ሻሎም ኃይልዬ፣ ሰላም ነህ ወይ? የምወድህ አባቴ ብሩክ ኃይሉ ዮሐንስ አያት ሞዛርትዬ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ደህና ደህና ነኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሰይ።
ደራሲው እሱ ነው፣ ተራኪዋ እኔ ነኝ። ደራሲው እሱ ነው፣ ተራኪዋ እኔ ነኝ። የመጨረሻውን ምዕራፉን ሲያነበው ደህና ነሽ ብሎኛል፣ ደህና ነኝ እላለሁ። ደህና ነሽ ብሎኛል፣ ደህና ነኝ እላለሁ። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሃሌሉያ። እሰይ። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ።
ሳለ መድኃኒዓለም በዙፋኑ ላይ፣ በቀኝም በግራም ሰላም አይደል ወይ?
ሰላም አይደለ ወይ?
በግራም ሰላም አይደል ወይ? እግዚአብሔር ይመስገን እፎይ ብያለሁኝ በአገሪቱ ላይ።
ተዘልያለሁኝ።
በሀገሪቱ ላይ ተዘልያለሁ። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሰይ።
ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
እሰይ።
እግዚአብሔር ይመስገን።
ሃሌሉያ። እሰይ።
እግዚአብሔር አምላኬ ደህንነት ሆነ፣ እግዚአብሔር አምላኬ እፎይታ
ደህንነት ሆነልኝ፣ እፎይታ ሆነልኝ፣
እግዚአብሔር አምላኬ ጸጥታ እግዚአብሔር አምላኬ ሰላሜ ሆነ።
ሆነልኝ። እሰይ።
እግዚአብሔር አምላኬ
ሻካቶ ራባዣዳላጋዶሎ ሞንቶሮቦስ ያላ ፕሬማ።
እግዚአብሔር አምላኬ ጸጥታ ሆነ፣
ጸጥታ ሆነልኝ።
ሰላሜ ሆነ። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሰይ። ሰላም ሮዝዬ፣ ኤፍዬ፣ የአባቴ ብሩክ እንዴት ነሽ? ሰላም ለአንቺ ይሁን። አምልኩ፣ ደህና ነኝ በሉ እስቲ፣ እግዚአብሔር አመስግኑት።
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሰይ። ሃሌሉያ። እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ። እግዚአብሔር ምሕረት በዝቶልኛል፣ ቸርነቱ በዝቶልኛል፣ በጎነቱ በዝቶልኛል።
የሕይወቴን
መጽሐፍ የጻፈው እግዚአብሔር
ደራሲው እሱ ነው፣ ተራኪዋ እኔ ነኝ። ደራሲው እሱ ነው፣ ተራኪዋ እኔ ነኝ። የመጨረሻውን
ምዕራፉን ሳነበው ደህና ነሽ ብሎኛል፣ ደህና ነኝ እላለሁ፣ ደህና ነሽ
ብሎኛል፣ ደህና ነኝ እላለሁ። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሰይ፣ ሃሌሉያ፣ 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 ሃሌሉያ። አመሰግንሃለሁ የኔ ጌታ። ዘይ እግዚአብሔርን አመስግኑት። ሁሉ ሰላም ነው በሉት። ጠላት እንዳሰበው፣ ሟርተኛ እንዳሰበው፣ የሚጠላዋችሁ እንደሚያስቡት አይሆንም። ኢየሱስ ክርስቶስ ጌታ ነው። እርሱ እግዚአብሔር እንዳሰበ ብቻ ይሆናል። በዙፋኑ ላይ ሰላም አይደል ወይ?
በቀኝም በግራም ሰላም አይደል ወይ?
እግዚአብሔር ይመስገን። እፎይ ብያለሁኝ። በሀገሪቱ ላይ ተዘልያለሁኝ። ተዘልያለሁኝ። ደህና ነኝ። እግዚአብሔር ይመስገን። ሰይ ሃሌሉያ አሜን። ክብር ለኢየሱስ ይሁን። አምልኩት እስቲ፣ እግዚአብሔር ተመስገን በሉት። ሰይጣን እየሰማ እግዚአብሔር ይውጋው ይሄ ክፉ በጌታ በኢየሱስ ክርስቶስ ስም።
እግዚአብሔር አምላኬ እፎይታ ሆነ። እግዚአብሔር አምላኬ
ጸጥታ።
እግዚአብሔር አምላኬ ሰላሜ ሆነ። እግዚአብሔር አምላኬ ደህንነት ሆነ። እግዚአብሔር አምላኬ እፎይታ ሆነ። እግዚአብሔር አምላኬ።
ሃሌሉያ። ዘይ ሰይ ሻካቶራ ባዣዳላ ማንቶሮቦስ ደህና ነው። ኢየሱስ ያድናል። የአንቺ ነገር ደህና ነው።
እግዚአብሔር ይመስገን፣ ደህና ነኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሃሌሉያ።
ምስጋና የሚገባው፣ አምልኮ የሚገባው፣ ዝማሬ የሚገባው እግዚአብሔር አምላኬ ነው። ምስጋና የሚገባው፣ አምልኮ የሚገባው፣ ዝማሬ የሚገባው እግዚአብሔር አምላኬ ነው። አምልኮ የሚገባው እግዚአብሔር አምላኬ ነው። መመስገን የሚገባው እግዚአብሔር አምላኬ ነው። መወደድ የሚገባው ይመስገን፣ እግዚአብሔር ይመስገን።
ሃሌሉያ፣ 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 ሃሌሉያ። ሰላም የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ደህና ነኝ በሉ። ዛሬ ደህና አይደላችሁም የሚል የታወከ ነገር ያላችሁ ሰዎች፣ በሀሳብ የተዋጣችሁ ሰዎች፣ ሁሉ ደህና ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን በሉ። በምስጋና ስር ድል አለና ኢየሱስ ክርስቶስ ጌታ ነው። ዛሬ ደህና ነው የኔ ነገር፣ የኔ ነገር ደህና ነው። ሃሌሉያ። ላኮራ ባዣዳ ላማንቶረቦሳ ካለ መድኃኔዓለም በዙፋኑ ላይ በቀኝም በግራ ሰላም አይደል ወይ? ሰላም ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሟርተኛው እየሰማ፣ ደጋሚው እየሰማ፣ ክፉ እየሰማ፣ የኔ ነገር፣ የአንቺ ነገር፣ የእናንተ ነገር በጌታ በኢየሱስ ክርስቶስም ሰላም ነው። ኢየሱስ ያድናል። በሀገሪቱ ላይ ተዘልያለሁኝ። ደህና ነው። ሰይ ሃሌሉያ። ሰላም፣ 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 ሰላም። የክርስቶስ ሰላም፣ የአባቴ ሰላም ከአርያም የሆነ ሰላም፣ እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ተብሎ እንደተጻፈ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሰማይ በልጁ በክርስቶስ ኢየሱስ የተመደበላችሁ ሰላም ዛሬ በያላችሁበት ስፍራ right now በኢየሱስ ስም ያግኛችሁ። በናዝሬቱ ጌታ በኢየሱስ ስም መልኩን እየቀያየረ የሚያውካችሁ፣ በልጅ የሚያውካችሁ፣ በባል የሚያውካችሁ፣ በስራ የሚያውካችሁ፣ በተለያየ በመውጣት በመግባት መልኩን እየቀየረ የሚያውካችሁ ዛሬ በክርስቶስ ሰላም የተዋጠ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሚያውኩ አዋኪዎች መናፍስቶች ዛሬ በናዝሬቱ ጌታ በኢየሱስ ስም ይወጉ። እወጋቸዋለሁ በኢየሱስ ስም። ከኔ ህይወት፣ ከኔ ቤት፣ ከኔ ትዳር፣ ከኔ ልጆች ላይ ጠርጋለሁ በጌታ በኢየሱስ ስም። ከእናንተም ህይወት፣ ከእናንተም ነገር ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በዚህ በኃይለኛው ጌታ በኢየሱስ ስም እጠርገዋለሁ። የተጠረገ ይሁን። ሁሉ ሰላም ነው። እግዚአብሔር ይመስገን። ሃሌሉያ። ክፋት ከዛ ከዲያብሎስ ነው። ጭንቀት ከዛ ከዲያብሎስ ነው። አለመሳካት፣ አለመከናወን፣ ትካዜ የሚያወጣው ያ የጨለማ ኃይል በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በጌታ በኢየሱስ ስም የተገለበጠ ይሁን። ሐሳቡ ይገልበጥ በጌታ በኢየሱስ ስም። ሃሌሉያ። በናዝሬቱ ጌታ በኢየሱስ ስም ከሰማይ በታች የተሰጠን ታላቅ ስም አለ። የምናመልጥበት ስም አለ። የምንድንበት ስም አለ። ሃሌሉያ። የምናሸንፍበት ስም አለ። በጌታ በኢየሱስ ባስጨነቃችሁ ነገር ላይ ይህንን ሕያው የሆነ የእግዚአብሔር ልጅ የኢየሱስ ክርስቶስን ስም ጥሩበት። ኢየሱስ ያድናል። አምልኮ የሚገባው ሰይ ሃሌሉያ። ከማንም የተነሳ አይደለም፣ ከልጁ ከኢየሱስ ክርስቶስ የተነሳ፣ ልጁ ከገባልን ኪዳን፣ አብ በልጁ በኢየሱስ ከገባልን ኪዳን የተነሳ በናዝሬቱ ጌታ በኢየሱስ ስም ሰላም ነው። ሃሌሉያ። የሰራዊት ጌታ እግዚአብሔር አልተውህም ከቶም አልለቅህም ተብሎ እንደተጻፈ፣ ላካቶራ ባዤጌንዴሌ ሞንቶሮቦሳ፣ በኢየሱስ ስም አልተውህም፣ አልጥልህም፣ የተረሳ አይደለህም፣ የአንተ ነገር የሞተ አይደለም ተብሎ እንደተጻፈ በጌታ በኢየሱስ ስም ተረስተሻል፣ የአንቺ ነገር አልቋል፣ የአንተ ነገር በቃ ምስቅልቅሉ ወጥቷል የሚል ያ ክፉ ውሸታሙ በኢየሱስ ስም ጽዋው ዛሬ ተደፋ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሃሌሉያ። አዋጅን በአዋጅ እንሽራለን። ሃሌሉያ። ወገኖቼ፣ ኢየሱስ ክርስቶስ የማይሰበርን ኪዳን በእኛ ላይ ገብቷል። በእኔ ላይ ኪዳን ገብቷል። በአንቺ ላይ ኪዳን ገብቷል። ከተገባው ኪዳን የተነሳ ወደደም ጠላም ጠላት ተሸናፊ ነው። ጠላት የተረገጠ ነው። ጠላት የተዋረደ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው የዕቃ ጦራችሁን አንሱ፣ ይሄም የእግዚአብሔር ቃል ነው ተብሎ ተጽፏል። ዛሬ የተሰጠንን ከሰማይ ቃል ሆኖ የመጣ ሕያው የሆነ ሙታንን ያሸነፈው ከሙታን በኩር ሆኖ የተነሳውን ያን ልጁን ክርስቶስ ኢየሱስ ስም እናከብራለን። ሃሌሉያ! ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። በጓዳ የሚያለቅሱ ዛሬ እንባቸው በቃል ኃይል በመንፈስ ኃይል ስለሚጠረግ አመሰግናለሁ። ኃይል ስለሚታደስ አመሰግናለሁ። ነገር ስለሚቀየር አመሰግናለሁ። ነገር ሁሉ ወደ መልካም ስለሚለወጥ አመሰግናለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የህይወታችሁን ምዕራፍ የጻፈው ዲያብሎስ አይደለም። የህይወታችሁን ምዕራፍ የጻፈው ክፉ አይደለም። የህይወታችሁን ምዕራፍ ከመጀመሪያ እስከ መጨረሻ ያጻፈ፣ ያወጣ፣ ያወረደ፣ የወሰነ አንድ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በህይወት መጽሐፍ ተጽፌያለሁ። የኔ ነገር እግዚአብሔር ያውቀዋል። ያንቺን ነገር እግዚአብሔር ያውቀዋል። ላካፖራ ባዤንዴ ሞንታ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ደህና ነኝ፣ ደህና ናችሁ፣ ደህና ነህ፣ ደህና ነን። ኢየሱስ ክርስቶስ ጌታ ነው። ሁሉ ሰላም ነው። ላካፖራ ባጀንዳ በኢየሱስ ስም ጽዋውን እገለብጣለሁ። ደህና ነው። እግዚአብሔር
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሐዘን በኢየሱስ ስም ወደ ደስታ ተለወጠ። ትካዜ ወደ ደስታ፣ ሞት ወደ ህይወት ላካ። የህይወት መጽሐፍ የጻፈው እግዚአብሔር፣ ደራሲው እሱ ነው።
ተራኪዋ እኔ ነኝ።
ደራሲው እሱ ነው፣ ተራኪዋ እኔ ነኝ።
የመጨረሻውን ምዕራፉን ሳነበው ደህና ነሽ ብሎኛል። ደህና ነኝ እላለሁ። እሰይ።
ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሃሌሉያ። እሰይ።
እግዚአብሔር ይመስገን፣ ደህና
ደህና ነኝ ይመስገን።
እግዚአብሔር እግዚአብሔር ይመስገን፣ እግዚአብሔር።
ሰይ፣ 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 ሻካኮ ቦሮቦዶሎቦሳ ሌፕራማንቶራ። ሃሌሉያ። እግዚአብሔር ትልቅ፣ አንተ ልዩ ጌታ፣ ዛሬም በምህረት ብዛት ስምህን እንጠራለን።
ሳለ መድኃኔዓለም በዙፋኑ ላይ፣
በቀኝም በግራ ሰላም አይደል ወይ?
በቀኝም በግራም ሰላም አይደል ወይ? እግዚአብሔር ይመስገን
ብያለሁ። በአገሪቷ ላይ
ተዘልያለሁ፣ በሀገሪቱ ላይ ተዘልያለሁ። ደህና
ደህና ነኝ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሄይ! ህይወቴን የታምራት ያደረገው፣ ህይወቴን የታምራት ያደረገው የታምራቱ ባለቤት የሰራዊት ጌታ እግዚአብሔር ክብር ለእርሱ ይሁን። በሰማይ በምድር ኃይል የህይወቴን መጽሐፍ የጻፈው እሱ ነው። ደራሲው እሱ ነው። ተራኪዋ እኔ ነኝ። የመጨረሻው ምዕራፉን ሳነበው ደህና ነሽ ብሎኛል አለች። ኢየሱስ ክርስቶስ ጌታ ነው። ሰይጣን ተወጋ። ጸጥታ ሆነልኝ ከጌታ የተነሳ። ወጀቡ እዚህ ጋር እያጓራ፣ ወጀቡ እዚህ ጋር እየጮኸ፣ ሰላሜ ተጠብቆ በጸጥታ ውስጥ። ይሄ የእግዚአብሔር ህልውናና የእግዚአብሔር መገኘት፣ ይሄ የእግዚአብሔር ሞገስ ይባላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መገኘት በህይወታችሁ በዙሪያችሁ ካለ ወገኖቼ፣ የሚያጓራ፣ የሚደነፋ፣ የሚጮህ ነገር እያለ ሰላማችሁ የተጠበቀ ይሆናል። ስለዚህ የመጨረሻው ምዕራፍ ሳነባው ሁሉ ሰላም ነው፣ ቀጥ የሚል ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዝም ብለሽ አመስግኝ፣ ዝም ብለህ አመስግን። ሁሉም ጋር ነው ያለው። ትክክለኛ የክርስቶስን ህይወት በሚኖሩ ዙሪያ ላይ ወጀብ አለ፣ ማዕበል አለ፣ ጦርነት አለ፣ ጩኸት አለ። ግን ድሉ የእናንተ ነው። ሃሌሉያ። አልተውህም ከቶም አልጥልህም ተብሎ ተጽፏልና ኢየሱስ ክርስቶስ ዛሬም ለዘላለሙ ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዛሬ በናዝሬቱ ጌታ በኢየሱስ ስም የአስጨናቂው ዘንግ ዛሬ በኢየሱስ ስም ተሰበረ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔር ኃይልህ በድካማችን እየተገለጠ የጠላትን ሐሳብ የምትገለብጥ የኪዳን አምላክ እግዚአብሔር ስም የተባረከ ይሁን።
አምልኮ የሚገባው፣ ዝማሬ የሚገባው እግዚአብሔር አምላኬ ነው። አምልኮ የሚገባው እግዚአብሔር አምላኬ ነው። መመስገን የሚገባው እግዚአብሔር አምላኬ ነው። መወደድ የሚገባው እግዚአብሔር አምላኬ ነው። መከበር የሚገባው እግዚአብሔር አምላኬ ነው። እግዚአብሔር አምላኬ ነው። እግዚአብሔር አምላኬ ነው። እግዚአብሔር አምላኬ ነው። እግዚአብሔር አምላኬ ነው።
እሰይ! የህይወቴን ምዕራፍ የጻፈው አመስግኑት። ሁሉ ሰላም ነው፣ ሁሉ ደህና ነው ከጌታ የተነሳ። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። በሰማይ በምድር ክብር የሞላህ አምላክ፣ ዛሬም በናዝሬቱ ጌታ በኢየሱስ ስም እኔና ይሄ ህዝብ ሆነን እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ፣ በመካከላችን ስላለ መገኘትህ ህልውና ከኛ ጋር ስላለ እጅግ አድርጌ አመሰግናለሁ። የህይወታችንን መጽሐፍ አንተ የጻፍክ፣ ሃሌሉያ፣ የደረስክ ህይወታችንን እንድንተርክ፣ እንድንናገር፣ ታምራትን እንድናወራ እግዚአብሔር ቀን ስለጨመርክልን እናመሰግናለን።
የመጨረሻው ምዕራፍ ደግሞ ሁሉ ሰላም እንደሆነ በቃል እንደተናገር፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜዋም የሰላም ሀሳብ ነው ያልክ እግዚአብሔር በኢየሱስ ክርስቶስ እናመሰግናለን። ክብር ላንተ ይሁን። ከአንተ የተነሳ ደህና ነኝ። ከአንተ የተነሳ ወገኖቼ ደህና ናቸው። ከአንተ የተነሳ እግዚአብሔር ዛሬ በህይወት አሉ፣ ነገም በህይወት ይኖራሉ። ክብር ላንተ ይሁን። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ዲያብሎስን ተቃውሞት ከእናንተም ይሸሻል ተብሎ እንደተጻፈ ዛሬ በናዝሬቱ ጌታ በኢየሱስ መልኩን እየቀያየረ ወደ እህቶቼ ህይወት፣ ወደ እኔ ህይወት፣ ወደ እያንዳንዱ ህይወት፣ እግዚአብሔርን ወደ መፍራት ህይወት ወደሚያመሩት ሁሉ የሚመጣ የጠላት ፍላጻ፣ የክፉ ሀሳብ በጌታ በኢየሱስ ክርስቶስም ቀስቱ የተሰበረ ሆነ። አባቴና አምላኬ እግዚአብሔር ሆይ፣ ዛሬ ደግሞ ልታስተምረን ያለ፣ ዛሬ ልታሳየን ያለ፣ ዛሬ ልትመክረን ያለ እውነተኛ የሆነው ከሰማይ የመጣው ያንተ ድምፅ ስላለ ጌታ መንፈስ ቅዱስ በቃል ላይ መውጣት፣ መግባት፣ መሻገር እንድንችል ጸጋ እንድታበዛልን፣ የውስጥ አይኖቻችንን እንድታበራ እኔ በጌታ በኢየሱስ ስም እጸልያለሁ። ይህ ዘመን በቃል የተሸሸገ፣ ቃልህን ያከበረ፣ አንተን የሰማና ከቃል ጋር የተስማማ ብቻ የሚያመልጥበት ዘመን ነውና የዘላለም ቅዱስ እግዚአብሔር ሆይ፣ ጌታ መንፈስ ቅዱስ እንድትመራን በኢየሱስ ስም እንጸልያለን። ማንነታችንን ላንተ አሳልፈን ሰጠን። አባት ሆይ፣ ክብር ላንተ ይሁን። ይህን ጊዜ ደግሞ ለእኔ ለባሪያ ስለሰጠኝ፣ በእውነት ያንተን ነገር እንድናገር ስለረዳኸኝ ጌታ መንፈስ ቅዱስ አመሰግንሃለሁ። ሃሌሉያ። ጌታ ሆይ፣ አስተምረን፣ ምከረን፣ ገስጸን። ይህን ህዝብ ተረከብ። ክብሩን ሁሉ ጠቅልለህ ውሰድ። በምትወደውና ደስ በምትሰኘው ጻድቅ በሆነው በልጅ በክርስቶስ ኢየሱስ ሕያውና ድንቅ ስም አሜን። ክብር ለኢየሱስ ይሁን። እንዴት ናችሁ? ሁሉ ሰላም ነው? ሁሉ ደህና ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሁሉ ሰላም ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ቢፈለግም ቢፈለግም ጠፋ። እንደ እግዚአብሔር ቢፈለግም ጠፋ። ቢፈለግም ቢፈለግም ጠፋ። እንደኔ አምላክ ቢፈለግም ጠፋ። ቢፈለግም ቢፈለግም ጠፋ። ወገኖቼ፣ እግዚአብሔር ካልፈቀደ በስተቀር የኔና የእናንተ አምላክ ዝም ብሎ የሚገኝ አምላክ አይደለም። ሃሌሉያ! ክብር ለኢየሱስ ይሁን። በጌታ ደስ ይበላችሁ፣ ዛሬም ደስ ይበላችሁ። አዎ፣ በምድር ሳላችሁ መከራ አለባችሁ፣ መከራ አለብን። መከራውን ግን ያለፈ የሚያሳልፈን ልዑል እግዚአብሔር አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንዴት እኔ ደህና ነኝ፣ ጌታ ይመስገን። በጣም ይገርመኛል። ኑሮዬን የታምራት አድርጎታል። ኑሮዬን የ miracle አድርጎታል። በኑሮዬ በየመንገዴ በየጣልቃው እየገባ የማያስቆመኝ የሚያስኬደኝ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቃላት የለኝም ስለ እግዚአብሔር የምለው ምንም ነገር የለኝም። ውስጤ ከመንደድ፣ ልቤ ከመንደድ፣ ልቤ ከማልቀስ ውጭ ምንም የምለው ነገር የለም። ኢየሱስ ያድናል። እግዚአብሔር መልካም አምላክ ነው። ሃሌሉያ። በጣም ይገርመኝ ነበር የማመልከው ጌታ በጣም ያስደንቀኝ ነበርና እችን 2 ቀን በልቤ አንድ ነገር እል ነበረ ከጌታ ጋር። በጌታ ለምን ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። እዚህ ጋር አሁን ስመጣ እኔ የ6 ሰዓት ፀሐይ መስዬ ነው የመጣሁት። የቀትር ፀሐይ መስዬ ፏ ብዬ፣ ክብር ለእግዚአብሔር ይሁን። አቤት የኔ ጌታ አቤት። እንደው ለአንዳንዶቻችሁም ጥያቄ ሆናሉ። እቺ ልጅ እንደው አይን አዲስዬ እንዴት ነሽ የኔ ማር? I miss you so much። በጣም ናፍቄሻለሁ። አይን አዲስዬ ደውልልሻለሁ። አይን አዲስ ከሊብናን የምወድሽ አባቴ ብሩክ፣ እህቶቼ ብዛታችሁ ኢየሩስዬ፣ ኤፍዬ፣ ሙሉ ብርሃን ከእስራኤል፣ ሀንዬ ከአረብ ሀገር፣ ሁላችሁም የአባቴ ብሩካኖች፣ ኢየሱስ ክርስቶስ ጌታ ነው። እና በቃ የቀትር ፀሐይ መስዬ መጥቻለሁ። ደስ ፏ ብዬ ማለት ነው። እና ጌታ ጋራ ሙግት ልበለው፣ ከጌታ ጋር የሆነ ሙግት ነበረ። በቃ ጌታ ሆይ ያልኩኝ እና ከጌታ ጋራ እያወራው ነበር። እኔ እንደ አባቴ ስለሆነ እንደ አባቴ ነው። በቃ ጌታ ሆይ አባባ ምናምን እያልኩ እንደ ጌታዬ ነግረው ነበረ። በቃ የነገርኩት በቃ ጌታ ሆይ እንዴት ነው ምናምን እያልኩ እያለ በሚገርም ሁኔታ አንዲት የምወዳት ሴት አለች። በጣም የምወዳት መንፈሳዊ ሴት ናት። አይኗ የተከፈተ፣ ፍቅርን በተግባር እንደ ክርስቶስ የምታሳይ ማለት ነው። እንደ ክርስቶስ ስላችሁ ደግሞ ያችን ሴት ወስደሽ ክርስቶስ ቦታ ጋር ወሰድሽ። እናንተ ነገርን ወደ መልካም አንቀይርም ብዙውን ጊዜ። እና በጣም መንፈሳዊ ሴት ናት። እና ምን ልላችሁ ፈልጌ ነው፣ ክርስትናን በህይወት ታሳያለች ልላችሁ ፈልጌ ነው። እና በሚገርም ሁኔታ ጌታ ሌሊት ላይ ያለሁበትን ሁኔታ ለእሷ ገልጦላት voice ላከችልኝ ማለት ነው። እና ያንን voice ሰማሁኝ ማለት ነው። Voice ኡን ስሰማ አለቀስኩኝ። እኔ እኮ ቤት ስር ማንም የለም ብዬ፣ ባለቤቴም ስራ ነው፣ ልጆቼም ትምህርት ቤት ናቸው። እኔ ለጌታ ብቻ ነበረ ማወራው። ጌታ ሆይ ይሄ እንደዚህ ነው፣ ይሄ እንደዛ ነው፣ ይሄ እንደዚህ ነው ምናምን እያልኩ በቃ በጌታ ፊት ጌታ ሆይ እያልኩኝ በቃ ድምፅ አውጥቼ ነበረ ጌታን ሳወራው የነበር። እና በሚገርም ሁኔታ ወገኖቼ እዚህ ጋር መጥቶ ሰዎች ሲያገለግሏችሁ መንፈስ ቅዱስ አልፎ ሲሰራባቸው ወይ ተመችቷት እሷማ ተመችቷት ኧረ ተይ ምናምን አትበሉም። እዚህ ጋር ሲመጣ ሚዲያ ነው። የእግዚአብሔር አምባሳደሮች ናቸው። በራሴ በገባኝ መጠን የእግዚአብሔር አምባሳደሮች ናቸው። የእግዚአብሔርን መንግስት ወክለው ነው የሚናገሩት። መንፈስ ቅዱስ አልፎ ይሰራል። የእነሱ ማንነት አይደለም፣ የውጭ ማንነታቸው አይደለም። እና ዓለማውያኖች እንኳን ፓርቲ ቤት ሲሄዱ ዝንጥ ብለው ከመጡ እንዴት ነው የእግዚአብሔር አገልጋይ ዝንጥ የማይሉት? የእግዚአብሔር አገልጋይ ዝንጥ ይበሉ። በቃ ባላቸው አቅም ዝንጥ ብለው የእግዚአብሔርን ስራ ትክክለኛ ስራ ይስሩ። እና ከውጭ ሰው በቃ ተመችቷት በቃ እንደው show off ለማድረግ ነው የመጣ እንዳትሉ፣ መንፈሳዊ አይኑ ያልተከፈተ ሰው በስጋ ሊናገር ይችላል። እና ያንን ነገር ጌታ እንደሰማ እንዳየ confirm ሊያደርገኝ አንዲት እህት ከአሜሪካ በጣም የምወዳት የእግዚአብሔር መንፈስ የሚጠቀምባት፣ አንዲት እህት ደግሞ ከስዊዚላንድ ከስዊዝ እንደዛው እሷም ደግሞ እንደዚህ ጠዋት ደወለችልኝ። አንደኛዋ voice ላከችልኝ እና በቃ ከአሜሪካ እንደውም የላከችልኝ እህት ያለሁበትን ከጌታ ጋር ያወራሁትን ነገር ነበር ሌሊት ለሰው ጌታ በህልም የገለጣላት እና በቃ አለቀስኩኝ። ለካንስ አባቴ፣ አምላኬ፣ ንጉሴ፣ በቃ ሁሉ ነገሬ ጓደኛዬ ነው አምላኬ ብላችሁ ወደታች ማውረድ እንዳይሆንባችሁ። እኔ በጣም deep የሆነ ሚስጥሬን ለባለቤቴም አልነግርም። አለቀ ጉዳይ። ባለቤቴ በጣም መልካም ሰው ነው። በጣም ጥሩ ሰው ነው። እግዚአብሔር ይመስገን። ለእግዚአብሔር ስራ እንደውም ብዙ በቃ እግዚአብሔርን ስራ እንድሰራ freedom የሰጠኝ ሰው ነው። ገባችሁ? አንዳንድ ሰዎች እንዲለብሳችሁ መታችሁ ኦንላይን ላይ ስትቀመጡ ምን ፍለጋ ነው፣ ወዴት ነው፣ እንዴት ነው ብለው ዝም ብለው የሚንጨባረሩ ባሎች አሉ። ጭብረር የሚሉ በቃ እግዚአብሔር በእውነት ምን እንደምል እግዚአብሔር ብዙውን ጊዜ ባካችሁ እዚህ ጋር የምትሰሙ ወንዶች ካላችሁ፣ ያላገባችሁ ልታገቡ ያላችሁ ምናምን ያላችሁ፣ ያገባችሁም ካላችሁ please በህይወታችሁ ላይ እምነት የሚባለው ነገር በጣም እመኑ። ትዳሮቻችሁን፣ ሚስቶቻችሁን እመኑ። እውነቴን ነው የምላችሁ። በእውነት እኔ እዚህ ጋር ስመጣ በቃ የእግዚአብሔርን ስራ እንደምሰራ አምኖ ነው። በእውነቴ ነው support እያደረገኝ የእግዚአብሔር ድምፅ ነው። የእግዚአብሔር መንግስት ስለገባው ጌታ ዘመኑን አብዝቶ ይባርክ። ጌታ አሳልፎ ስለሰጠኝ ነው። ስለዚህ እናንተ ደግሞ specially አበሻ እንደዚህ እንገር በቋንቋ በምናምን የማልግባባውን ሰውዬው እግዚአብሔር አስገዝቶ ለእግዚአብሔር ቤት ስራ ከሰጠኝ፣ ከዛም አልፎ ተርፎ ደግሞ ወገኖቼ እናንተ አበሻ ሆናችሁ ደግሞ ባሎች please ለእግዚአብሔር ስራ ውስጣቸው ጸጋ ያላቸው እህቶች ካሉ፣ ሚስቶቻችሁ ካሉ support አድርጓቸው። የእግዚአብሔር መንግስት ስሩ። የእግዚአብሔር መንግስት እኔ አሁን ብሰራ ባለቤቴም ባልና ሚስት አንድ አካል ናቸው ስለሚል የእግዚአብሔር መንግስት ተያይዘን ነው የምንሰራው። እና በጣም በሚገርም ሁኔታ የተወሰኑ ሰዎች፣ በጣም የሚገርም ያልጠበቅኳቸው ሰዎች፣ ከአረብ ሀገር የሚኖሩ እህቶች፣ በእውነት ነው የምላችሁ ብዙ ልጆች በጓዳ የሚጸልዩ እግዚአብሔር የሚሰራባቸው መዓት እህቶች አሉ። እውነቴን ነው የምላችሁ። እና እነዚህ እህቶች በጣም በሚገርም ሁኔታ የእግዚአብሔር መንግስት ከኔ ይልቅ ባለቤቴ እንደሚሰራ ካዩት ራእይ የተነሳ በእግዚአብሔር ፊት ከኔ ይልቅ በእግዚአብሔር ፊት የእግዚአብሔር መንግስት እሱ እየሰራ እንዳለ ካዩት ራእይ፣ ያዩትን ራእይ ለእኔ ሲነግሩኝ ማለት ነው። እና በመንፈስ ነው የምመረምረው፣ እውነት ነው ከጌታ ነው ያዩትና በጣም ገረመኝ። እውነት ነው። እኔ እዚህ ጋር መጥቼ ከማገለግለው በላይ በእግዚአብሔር ፊት ባለቤቴ በእግዚአብሔር ፊት ወንጌል በኃይል እየሰራ እንዳለ እውነት የእግዚአብሔርን እይታ አያችሁ። ለእኔ ጊዜ ሰጥቶ time ሰጥቶ በቃ እሺ ስሪ ብሎ ለእግዚአብሔር ቤት ስራ እኔ መጥቼ እንግዲህ ከሱ በላይ ነው ወንጌል የሰራሁት ውሪ ልል እችላለሁ። በእግዚአብሔር ፊት ግን በሚገርም ሁኔታ እሱ በጣም በእግዚአብሔር ፊት እየሰራ እንዳለ እና ልጆቹ ያው የእግዚአብሔር ድምፅን መንፈስ ቅዱስ ካልተረጎመ ወይኔ ወይም እሱም ስራ ለቋን ብላን ወንጌል ትሰሩ ይሆን ምናምን አለችኝ ካየችው ራእይ የተነሳ። እና እኔ ግን ገባኝ ገባኝ። እሱ ለእኔ አሁን እሺ ብሎ ታዘው መልእክት ሲኖረኝ ልጆቹን look after ሲያደርግ፣ ልጆቹን ሲያስተኛ፣ ልጆቹን ባሳደርግ ይሄ ሁሉ እግዚአብሔር ይቆጥራልም ያያልም። አያችሁ የእግዚአብሔር እይታና ወገኖቼ please ለእግዚአብሔር ጸጋ ላላቸው እህቶች፣ ባሎች ደግሞ ጸጋ ያላቸው ሚስቶች ደግሞ አትጫኗቸውና ይህንን የእግዚአብሔር መንግስት ባለቀበት ሰዓት ተያይዘን መስራት እንዲሆንልን አሳስባለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ አሁን ተነስቼ ይሄን ጸጉሬን በዚህ አጋጣሚ ይሄን ጸጉሬን አሳምሬ ምን ብዬ ስመጣ ወደ እናንተ ኦንላይን ላይ ምን ልትሆኚ ማን ላይሽ ነው ምናምን የሚሉ አሉ። ግን በቃ እግዚአብሔር ስራ እየተሰራ እንዳለ ስላመነ freedom ስለሰጠኝ ነው እዚህ ጋር የመጣሁት። እሱንም ስላስገዛልኝ ጌታ ዘመኑን አብዝቶ ይባርክ። እናንተም ደግሞ እግዚአብሔርን ድምፅ ለመስማት እዚህ ጋር ስለመጣችሁ እግዚአብሔር ተባረከ ይሁንና ዛሬ እግዚአብሔር እንግዲህ አንስቶኝ ከእንደገና ደህና ነው፣ በቃ ሁሉ ነገር ሰላም ነው ብለዋል። ስለዚህ እህቴ ለአንቺ ሰላም ይሆናል። ጠላት ያወጀው፣ ጠላት የተናገረው፣ ሰዎች የሚናገሩት፣ ሰዎች የሚያልሙት ምንም አይሆንም። ኑሯችሁ የታምራት ይሆናል። ጌታን ብቻ ተስፋ አድርጉ። እኔ ከጌታ ውጪ ምንም ተስፋ የለኝም። በእውነቴ ነው የምላችሁ። ከጌታ ውጪ ባሌን አልደገፍም፣ ነግራቸዋለሁ። ዘመዶችን አልደገፍም። በቃ እኔ እንደውም ብዙ ጊዜ ከዘመድ ጋር አልገናኝም ስላችሁ አልወዳቸው ማለት ሳይሆን በቃ እኔ ከጌታ ጋር ጌታን በጣም ነው ተጣብቄ ማምነውና ምወደው ተስፋ ማደርገው። አንዳንድ ሰዎች ባላቸው አምላካቸው ሊሆን ይችላል፣ ገንዘባቸው አምላካቸው ሊሆን ይችላል፣ ውበታቸው፣ ያላቸው እውቀት። እኔ ግን በጣም ልቤ የሚያርፈው ጌታዬና ጌታዬ ላይ ብቻ ስለሆነ እግዚአብሔር ኑሮዬን የታምራት ማንም አያውቀውም፣ ማንም አያውቀውም። ኢየሱስ ክርስቶስ ጌታ ነው። እኔና ጌታ ብቻ የምንተዋወቀው እና ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ንግግራችሁን የሚያደምጥ መልስን የሚያመጣ ክብር ለእርሱ ይሁን። ኖራችሁ ለጌታ ኖራችሁ እለፉ። ስለዚህ እግዚአብሔር ዛሬ ወደ ማምሻ አካባቢ አንድ ነገር ይላችኋል። የእግዚአብሔር መገኘትን ፈልጉ። ምንድን ነው የምትፈልጉት? ምንድን ነው የምትፈልጊው? የምትፈልጊው ምንድን ነው? የእግዚአብሔርን መገኘት ስትፈልጊ፣ እግዚአብሔር ሲገኝ፣ እግዚአብሔር ተገኘ ማለት ፈውስ የሌለው ነገር ሁሉ እግዚአብሔር ተገኘ ማለት በቃ የሁሉም መገኛ እሱ ምንጩ አንቺ ጋር ሆነ ማለት ነው። ስለዚህ ሕዝቤ ሆይ የኔን መገኘት ፈልግ። ማን እንዲገኝ ነው እየፈለግሽ ያለሽው? ማን እንዲገኝ ነው? ሃሌሉያ። አንተ በዚህ ብትኖር ኖሮ የተባለለት አምላክ እኮ ነው። አንተ ካልወጣህ እንዳታወጣን የተባለለት አምላክ ነው። አሁን አንድ ነገር ነው የሚያስፈልገው፣ መገኘትና ሞገስ። የእግዚአብሔር መገኘት አለ ማለት ሞገስ ባንቺ ላይ ይመጣል። ብዙዎቻችሁ የእግዚአብሔር ሞገስ፣ ስለ ሞገስ ሰው አላወቀም ወገኖቼ። ሞገስ ማለት የእግዚአብሔር መገኘት ማለት ነው። የሚገርም ነገር የእግዚአብሔር መገኘትና ሞገስ፣ በፊትህ ሞገስ አግኝቼ እንደሆነ እያለ እኮ ነው ሲናገሩ ነበር። በፊትህ ሞገስ አግኝቼ እንደሆነ እኔ ባሪያህን ስማ። ሞገስ ማለት በእግዚአብሔር መገኘትም በእግዚአብሔር ፊት ተቀባይነት ማግኘት ማለት ነው። ዛሬ ማንን እየፈለግን ነው ያለነው? እኔ ዛሬ መገኘቱን ሞገሱን ብቻ ነው የምፈልገው። የእግዚአብሔርን ሞገስ፣ የእግዚአብሔርን መገኘት፣ የእግዚአብሔርን ሕልውና፣ የቃሉን ሙላት፣ የቃሉን ፍቺ የሚያበራልኝ የጌታዬ መንፈስ ብቻ። ዛሬ ምንድን ነው የምትፈልጉት? የእግዚአብሔር መገኘት ሞገስን። እግዚአብሔር ሞገስ አለ ማለት ሁሉም ይታዘዝልሃል፣ ሁሉም ይሰማሃል፣ ሁሉም ነገር ይከናወንልሃል። ሞገስ ስታጣ አትሰማም። ሞገስ ስታጣ ስትፈልግ ከዚህ በፊት ሰማይ ልክ እሳት አውርደህ ለምን አትዘምርም? እሳት አውርደህ ለምን አትሰብክም? እሳት አውርደህ ለምን የፈለገውን ታምር አትሰራም? የእግዚአብሔር መገኘት ሲኖር መስማት የማይወዱ ሰዎች እየፈለጉ ሳይፈልጉ በግዱ ይሰማሉ። የእግዚአብሔር መገኘት አለ። የእግዚአብሔር መገኘት ካለ፣ የእግዚአብሔር ሕልውና ካለ ትሰማለህ፣ ትከናወናለህ። መገኘቴን ፈልግ። የእግዚአብሔርን መገኘት ሳትፈልጉ እናንተ ሌላ ፍለጋ ላይ ናችሁ ያላችሁት። ከእግዚአብሔር ውጭ እኔ ምንም ላደርግ አልችልም እኮ ነው የሚሉት። በብሉይ ኪዳን ዘመን በነበሩ የእግዚአብሔር ባሪያዎች ከእግዚአብሔር ውጭ እኛ ከኪሳችን ምን እናመጣለን?
ህዝቤ መገኘቴን ፈልግ። አሁን ሞገስ ያጣ ሰው ነው በስጋ እየታገለ ያለው። ያንን በደንብ አድርጌ አብራራላችኋለሁ። ብዙውን ጊዜ እኛ ክርስቲያኖች፣ እኔ አንድ ነገር ገብቶኛል። እለት እለት እግዚአብሔር ሲያስተምረኝ የብርሃን ልጅ ነኝ፣ እንደ ብርሃን ላወራ፣ እንደ ብርሃን ልመላለስ፣ እንደ ብርሃን እውነትን ልገልጥ ነው። በዚህ ሰዓት ክርስቶስን ከመምሰል ከሰዎች ጋር ለመመሳሰል የፈጠንበት ዘመን ነው። ሰዎችን ለማስደሰት፣ ከሰዎች ጋር ለመመሳሰል፣ እንትናን ከነቀፍኩት እኔ ራሱ ሰዎች ተቀባይነት ላይኖሩኝ ይችላሉ በሚል እውነትን ጭፍልቅልቅልቅልቅ አድርገን ተነስተን እውነትን ትተን ከሰዎች ጋር ለመመሳሰል። እኔ የብርሃን ልጅ ነኝ፣ የጨለማ ልጅ አይደለሁም። እንደ ብርሃን ነው መመላለስ ያለብኝ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ የማይፈልጋቸውን ነገር ሳያቸው አይ ተዋቸው፣ ችግር የለም፣ እነሱ የኔ ግሩፖች ስለሆኑ አትንኳቸው አላለም። እውነትን ነው የሚናገረው። እውነት የምትጠላ ክርስቲያን፣ በሚገርም ሁኔታ የጌታ መንፈስ ምን አለኝ? ጠሪያቸውና ጥሪያቸውን ያላወቁ፣ ጠሪ አለ፣ ተጠሪ አለ። የጠራውን እግዚአብሔር ሊሰማ ነው ተጠሪው እንጂ እንደፈለገው ሊፋንን አይደለም። የጠሪውን ካላከበረ፣ ጥሪውን ካላከበረ ጠረኑ ይቀየራል። አያችሁ፣ አንዳንድ አገልጋዮች ጠረናቸው ተቀይሯል። በግድ ስሙኝ ነው የሚሉት። በግድ ስሙኝ፣ ስብከት በግድ ስሙኝ፣ ዝማሬ በግድ ስሙኝ። ዝማሬዎቻችን በግድ ካልገዛችሁ፣ የእግዚአብሔር መገኘት ከሌለው ተነስተህ ዳንኪራ ብትመታ ሰው እንደሆነ የእግዚአብሔር ልባቸውን ቁልፍ ቁልፍ ካደረገ ምን ካለ ከየት አምጥቶ ነው የሚገዛው ሰው? ወገኔ፣ የእግዚአብሔርን መገኘት ፈልግ። የእግዚአብሔር ሕዝቤ ሆይ መገኘቴን ፈልግ። መገኘቱ ከእናንተ ጋር ካለ ማንም ተነስቶ ስማችሁን ቢያጠፋ ስማችሁን ለማደስ ትልልቅ ሰዎችን አትፈልጉ። እርሱ የእግዚአብሔር መገኘት ካለ በተዋረድክበት ነገር ላይ እግዚአብሔር ያከብርሃል። የእግዚአብሔርን መገኘት ብቻ ነው። ማንም ጥርግ ብሎ መሄድ ይችላል። ከምሬ እኮ ነው የምላችሁ። ለዚህ ነው ሐዋርያ ጳውሎስ ምን አለ? ሰዎችን ልናስደስት እኛ አልተጠራንም፣ እውነትን ልንሰብክ ነው የተጠራነው። ክብር ለኢየሱስ ይሁን። በጣም በሚገርም ሁኔታ መጽሐፈ ሳሙኤል ምዕራፍ 18 ላይ ሲናገር ዳዊት ምንም ባልሰራው ሳኦል የእግዚአብሔር ቅባት በወረደበት ሰዓት የተቀባ አገልጋይ ነው። እግዚአብሔር የቀባው ነው፣ እየሰራ ያለ ነው። ግን በመሀል የሳተ ነው። በሳተበት ሰዓት ዝም ብሎ አላለውም። ስሙን ተሸክሟል፣ ቅባቱ ግን ስራውን አቁሟል። የዛን ሰዓት ሰው በደመ ነፍሱ እየሄደ እያለ ያ ይፈተሽ ዘንድ ጎልያድ ተላከ። አያችሁ፣ አሁን ለብዙዎቻቸው ጎልያድ ነው የሚላከው፣ መልኩን የቀየረ ጎልያድ። ቅባታቸው ይፈተሽ ዘንድ መልኩን የቀየረ ጎልያድ። አንዳንዶቻቸው ከንግግራቸው ይታወቃሉ፣ ከስራቸው፣ ከፍሬው ምንድን ነው ከፍሬዎቻቸው ታውቃቸዋላችሁ ስለሚል መጀመሪያ በእግዚአብሔር ስርዓት ይጀምሩና ወደ ስጋ ሲመጡ በሚያደርጉት act action ልታውቋቸው ትችላላችሁ። አያችሁ፣ ያ ማለት የእግዚአብሔር መገኘት ከሌለ እዛ ጋር ጊዜን waste ማድረግ አይጠበቅም። የእግዚአብሔር መገኘት በህይወታችሁ መፈለግ ያስፈልጋል። ህዝቤ መገኘቴን ፈልግ ይልሃል። የት መገኘት ነው የምትፈልገው? ተነጥቀህ የሆነ ቦታ መገኘት ነው የምትፈልገው? የሆነ ሞቅ ያለበት ጉባኤ መገኘት ነው የምትፈልገው? የእግዚአብሔር ህልውና መገኘቱ በቤትህ እንዲኖር፣ በጓዳ በመቅደስህ እንዲኖር፣ መቅደሱ አንተ ራስህ ነህ። ስለዚህ ሰው በደመነፍስ እየሄደ ስል ጎልያድ ተነሳ። ዳዊት መገለጥ ነበረበት። ግን ዳዊት ያለ ሞገስ ምንድን ነው ያደርግ የነበረው? የእግዚአብሔር መገኘትና ሞገስ። ሃሌሉያ! የእግዚአብሔር መገኘት በሳኦልና በናታን፣ አያችሁ፣ በአባትና በልጅ መካከል ላይ ከዳዊት ጋር እግዚአብሔር ስለነበረ፣ ከዳዊት ጋር የእግዚአብሔር መገኘትና ህልውና ስለነበረ በአባትና በልጅ መካከል እንኳን ቋንቋ ተደባለቀ። አያችሁ፣ በተፈጥሮ ልጅ ከአባቱ ጋር ነው የሚወግነው አይደል እንዴ? ግን ከእግዚአብሔር ሞገስና ከእግዚአብሔር መገኘት የተነሳ የሳኦል ልጅ ከዳዊት ጋር ነፍሱ ስትጣበቅ፣ ስትያያዝ፣ ምስጢርን ሲነግረው፣ እንዲያመልጥ ምልክትን ሲሰጠው እናያለን። ይህ ማለት የእግዚአብሔር መገኘትና የእግዚአብሔር ሞገስ ነው። እህቴ፣ ወዴትም ወደዛም ወደዚህም አይደለም። በዚህን ሰዓት መገኘቱና ሞገሱን ከፈለግክ፣ የእግዚአብሔር መገኘትና ህልውና ካለ አሸናፊ ነህ፣ አትሸነፍም። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ መንፈስ ቅዱስ ለራሴ የእግዚአብሔርን መገኘት እንጂ ሌላ ከእግዚአብሔርን ትታችሁ ሌላ ማግኛ መንገድ፣ ሌላ ደግሞ የመሄጃ መንገድ አትቆፍሩ። ገባችሁ? የእግዚአብሔር ሀሳብ የሌለበት ወገኖቼ ውድቀትን ነው የሚያመጣው። ክብር ለመንፈስ ቅዱስ ይሁን። በሚገርም ሁኔታ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 18 ከቁጥር 28 ላይ ያለችውን ብቻ ነው የምፈልገው። ሳኦል እግዚአብሔር ከዳዊት ጋር እንደሆነ አየ። አያችሁ፣ ከዚህ በፊት ዳዊት ምንም ባላደረገው ነገር ሳኦል ጠምዶት ነበረ። ሳኦል የተለያየ ነገር ያደርግ ነበረ። መጨረሻ ላይ ግን ሳኦል ማየት ያለበት አንድ ነገር እንዳለ እግዚአብሔር አዋቂ ስለነበረ ከዳዊት ብቻውን እንዳልሆነ ከሱ ጋር እንዳለ አይኑን ከፈተ። አሁን ጠላቶቻችሁ የእግዚአብሔርን መገኘት ስትፈልጉ የእግዚአብሔርን መገኘትን አይቶ ነገርህን ጥሎ ይሄዳል። የተያዘብህ ነገር ቢሆን፣ የረፈደ ነገር ቢሆን፣ የተጨነክበት ነገር ቢሆን፣ መላ ያጣኸው ነገር ቢሆን፣ ምንም ነገሩን ሊያስመልጥና ከአንተ ሊያሸሽ የሚችል አንዳች ነገር የለም። የእግዚአብሔር መገኘትና የእግዚአብሔር ሕልውና፣ የእግዚአብሔር presence፣ የእግዚአብሔር መንፈስ ከኛ ጋር ካለ ነገሮች ሁሉ ጥለው ነው የሚሄዱት። በሽታ ቢሆን፣ depression ቢሆን፣ ስጋት ቢሆን፣ ሐዘን ቢሆን፣ ፍርሃት ቢሆን። ስለዚህ የሚያስፈልገው አንድና አንድ ነው። ማርታ ስለምን ትጨነቂያለሽ? ስለምን በብዙ ትታወኪያለሽ? የሚያስፈልገው አንድ ነገር ነው። እርሱም ማርያም መርጣለች፣ ከእርሷም አይወሰድባትም። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባቴና አምላክ እግዚአብሔር፣ ዛሬ ደግሞ ምርጫችን ከእግር ስር መቀመጥ ነው። ድምፅህን መስማት ነው። ራሳችንን ማስገዛት ነው። አንተን ወደ መምሰል ማደግ ነውና በኢየሱስም ይሄ ምርጫ ከኛ እንዳይወሰድ። አያችሁ፣ ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። በደንብ አስተውሉ። መገኘቴን ፈልግ። ሃሌሉያ። ኢየሱስ ያድናል። የእግዚአብሔር ሕልውና በቤቴ ይምጣ። የእግዚአብሔር መገኘት፣ ክብር ለመንፈስ ቅዱስ ይሁን። ጌታዬን ብቻ ነው የምፈልገው። ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። ያ ሁሉ እስራኤል እንዲወደው ያደረገው የእግዚአብሔር መገኘት ነው። ዛሬ በ office ትጠያለሽ፣ በስራ ቦታ፣ በመንደር፣ በቀበሌ፣ በሰፈር እንጠላለን። ዝም ብሎ ከመሬት ተነስቶ ይጠላዋቸዋል። የእግዚአብሔር ሕልውናና መገኘት presence ኡ ሲኖር እንደ እግዚአብሔር ሀሳብና ፍቃድ ስንወጣ ስንገባ ወገኖቼ ማስፈራታችን፣ መፈለጋችን፣ መሰማታችን፣ መወደዳችን ይጨምራል። ሌላ ምንም አይነት calculation የለውም። ምንም ቃል ላውጣብሽ ልምዘዝብሽ የለም። ይሄን ቃል አምኖ የእግዚአብሔርን መገኘት ህልውና፣ እግዚአብሔር የሚገኘው እንዴት ነው? እግዚአብሔርን ያለ ቅድስና ልታገኘው አትችልም። ያለ ቅድስና እግዚአብሔርን ያለ መፍራት ጌታን ማግኘት አትችልም። በምንም ማግኘት ስለማትችል እንደ እግዚአብሔር ሀሳብ ከወጣን የእግዚአብሔር መገኘት በህይወታችን ይመጣል። የእግዚአብሔር መገኘት ካለ በነገራችን ሁሉ ጣልቃ እየገባ ያስመልጠናል፣ ይዋጋልናል፣ ያሸንፍልናል። ኢየሱስ ክርስቶስ ጌታ ነው። ደግሞ ባስጨነቀን ነገር ላይ የሚያጽናናውን ቃሉን ልኮ ከእንደገና lift up አድርጎ ያነሳናል። ሃሌሉያ። እኔ እዚህ ጋር እናንተ ጋር የምመጣው በብዙ ክንድ እግዚአብሔር lift up እያደረገኝ፣ በቃሉ እያነሳኝ፣ በመንፈሱ እያጽናናኝ፣ እያሻገረኝ፣ ድምፅ እያመጣ እንጂ ሁሉ ነገሬ አልጋ በአልጋ ላይ ሆኖ አይደለም። የእግዚአብሔር መገኘት ስላለ የማያስችለኝን ነገር እግዚአብሔር እየገለበጠ፣ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ በህይወቴ ሙሉ በመውደቅም በመነሳትም ቢሆን ጌታዬን አምላክ፣ ለዚህ ነው ዳዊት ያለው ከአንተ ወዴት እሄዳለሁ? ቃል ከአንተ ወዴትም አልሄድም፣ ንግስናዬን ልትወስድ ይገባል፣ ጥላኝ የምትሄድ ከሆነ አለ፣ አንተ እንድትሄድ አልፈቅድም። ሳኦል እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። ሳኦልም ዳዊት አጥብቆ ፈራ። ሳኦልም ዳዊትን አጥብቆ ፈራ። ሳኦል ክፉ መንፈስ የወደቀበት ሊገለው የሚፈልገው ግን እግዚአብሔር ከዳዊት ጋር እንደሆነ ዓይኑን ከፍቶት እግዚአብሔር አሳየው።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ ከእግዚአብሔር ጋር እንስማማለን። ከእግዚአብሔር ሀሳብና ፍቃድ ጋር እንስማማለን። በህይወታችን፣ በኑሯችን፣ በዘመናችን፣ በመንገዳችን ላይ የእግዚአብሔርን ህልውናና መገኘቱን እንፈልጋለን። እግዚአብሔር ሲገኝ በኢየሱስ ስም በጠላቶችም ከሰዎች ጀርባ አልፎ በሚሰራው መንፈስ ላይ ፍርሃት ይወድቃል። አይናቸው ተከፍቶ ማየት ይጀምራሉ። ዛሬ መገኘትን እፈልጋለሁ። ና ወዳጄ በሉት፣ ና ፈልጉኝ ይላችኋል እግዚአብሔር። ወገኖቼ መገኘቴን ፈልጉ። የኔ መገኘት ነገርሽን ይቀይራል። ከኔ ጋር ስትገናኝ፣ በመንፈስ እኔን ስታገኝ፣ ከቃሌ ጋር ስትገናኝ ነገር መልካም ይሆናል ይልሻል እግዚአብሔር። ከማንም ጋር አይደለም፣ ከእንትና ጋር እንትና ቢመጣ እንደፈወሳለሁ። የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር መንፈስ ባለበት በዛ አርነት አለ ተብሎ ተጽፏል። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። የእግዚአብሔርን መገኘትና ህልውናውን ብቻ ነው የምንፈልገው። እኔ ያንን ነው የምፈልገው። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ጠፊ ነው። እኔ የምፈልገው እሱን ነው። ሃሌሉያ። እኔ የምፈልገው አንተን ነው። ሌላው በሙሉ ቀሪ ነው። ሃሌሉያ። መገኘት ህልውና። ሃሌሉያ፣ ሃሌሉያ። አመሰግናለሁ ጌታ፣ አንተን እንፈልጋለን፣ አንተን እንናፍቃለን። አንተን የናፈቅናቸው ቀናቶች ስንት ናቸው? ጌታን የናፈቃችሁበት ቀን እስቲ ጌታዬ ህልውናህን አለኝ ብላችሁ ናፈቅ። ሁሌ የምናለቅሰው ለችግር ነው ከኔ ጭምር። ሁሌ የምናለቅሰው ጌታ ሆይ እስከ መቼ፣ የት አለ፣ ይሄ እያልን ነው። ህልውናው መገኘቱን ፈልገን ወገኖች ናፍቀን የእሱን መገኘት። ኢየሱስ ክርስቶስ ጌታ ነው። እኔ የምፈልገው አንተን ነው አለች። ሌላው በሙሉ ቀሪ ነው። በቃ ትርበኛለህ፣ ትጠማኛለህ። ዛሬ በህይወታችን ላይ ክርስትና ስልችት ያለንን ብዙዎቻችን ስልችት ነው ያለን። በቃ በእውነት ከኔ ጭምር ጥቅም ፈላጊዎች ከእግዚአብሔር። አባት ሆይ በጌታ በኢየሱስ ስም ምሕረት አድርግልን። ዛሬ መገኘቴን ፈልጉ እንዳልክ በእውነት ያንተ መገኘት፣ ያንተ ህልውና፣ በመንፈስ ቅዱስ አማካኝነት የሚመጣው ያንተ ህልውና ጌታ ሆይ ሰላማችን ነው፣ እረፍታችን ነው፣ ሞገሳችን ነው፣ ጤንነታችን ነውና ዛሬ በጌታ በኢየሱስ ስም ባለማስተዋል ያጉረመረምንበትን፣ ተስፋ የቆረጥንበትን ነገር ሁሉ ዛሬ በልጅ በክርስቶስ ኢየሱስ ስም ጌታ ሆይ የተነሳ ይሁን። ኃይላችን የታደሰ ይሁን። እይታችን የተቀየረ ይሁን። አሰማማችን የተቀየረ ይሁን። በኢየሱስ ስም ዛሬ መገኘትን እንፈልጋለን። ህልውናህን እንፈልጋለን። ያንተ መገኘት ካለ ገዳዩ ይፈራል። ሳኦል እግዚአብሔር ከዳዊት ጋር እንደነበረ አየ ይላል። ሳኦል እግዚአብሔር ከዳዊት ጋር እንደሆነ አየ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ የእግዚአብሔር መገኘት ብቻ ነው የሚያስፈልገን፣ ማንም አይደለም። Investor የሆነ ጓደኛ ቢመጣ ወይም በፍጹም የእግዚአብሔር መገኘት፣ የእግዚአብሔር መገኘት ካለ ሁሉም ነገር መገኛ እዛ ጋር አለ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ፈልጊኝ ይልሻል እህቴ፣ ፈልጊኝ። ሳኦል እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። እግዚአብሔር ከእሱ ጋር ሲኖር እስራኤል ሁሉ ዳዊትን ውድድ፣ ሳይወዱ በግድ እግዚአብሔርን ነው የሚወዱት። እግዚአብሔርን አለቀ ጉዳይ። አንዳንድ ጊዜ የምትናገረው ነገር ግን አይመቸኝም፣ ግን ዝም ብዬ ወዳታለሁ የሚሉ ሰዎች አሉ። እቺ ፀሐይ የሚሏት ልጅ ወይኔ በስማም። ደግሞ እኮ የሚገርመኝ ነገር እኮ እግዚአብሔር በሷ አልፎ ሲጠቀም እኮ ነው እንዴት እንደሚያረጋት የሚሉ ሊኖሩ ይችላሉ። ግን ሳይወዱ በግድ የእግዚአብሔር መገኘትና ህልውናው እንዳለ ስለሚታወቃቸው ሳይወዱ በግድ መጥተው ይሰማሉ። የእግዚአብሔር መገኘት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታዬ ና፣ የአንተ ህልውና ብቻ ከኔ ጋር ይሁን። የአንተ ህልውና ብቻ። እውነቴን ነው የምላችሁ፣ የእግዚአብሔር መገኘት ካለ ሰዎች በዙሪያችሁ ኖሩ አልኖራችሁ በፊት አትጨነቁ። እኔ ማንም ከምሬ ነው የምላችሁ፣ እኔ ከጌታዬ ጋር ለማውራት እንደውም ልጆቼ ትምህርት ቤት እስኪሄዱ ድረስ እፈጥናለሁ። በቃ ለምን በዚህ በኩል የልጆች ጩኸትም አለ፣ ምናምን አለ፣ ምናምን አለ፣ ውስጤ ስለሚሰረቅ በቃ ያችን ቡናዬን ይዝና ያችን መጽሐፌን ጓደኛዬን ይዝና ለካንስ በፊት ከጌታ ከኔ ጋር ስላልነበር እኔም ከጌታ ጋር ስላልነበርኩ ዝም ብዬ በስመ ጴንጤ ብቻ እየበረርኩ ስለነበርኩኝ በሚገርም ሁኔታ የሰዎች ከሌሉ ብርድ ብርድ ይለኛል። ትልቅም ብልኮ ለብሼ በዙሪያ የሚሞቅም heater ለኩሼ ብርድ ብርድ ይሰማኛል። ካልደወሉ፣ ካላወሩ፣ ዝም ብዬ ካልሳትኩኝ። በአሁኑ ሰዓት ግን የእግዚአብሔር ሕልውናና የእግዚአብሔር መገኘት የቃሉን መፈለግ ውስጣችሁ ካለ ከምሬ ነው የምላችሁ። በቃ ጌታ ሆይ እስኪና ድምፅህን አሰማኝ አባት ሆይ በጌታ በኢየሱስ ክርስቶስ እና የህልውና መገኘት ወገኖቼ ፈልገኝ ይልሃል። የጠፋብህ ነገር የሚገኘው እግዚአብሔር ካንተ ጋር ሲሆን ነው። የራቀው ነገር የሚቀርበው የእግዚአብሔር መገኘት ካንተ ጋር ሲሆን ነው። የጠፉ ባል በቃ የባል ያለ ብላችሁ ባል ራሱ ተሰውሮባችሁ ያላችሁ፣ ልጅ ተሰውሮም ያለ፣ ስራም ተሰውሮ ያለ፣ የምንፈልገው ነገር ሁሉ ተሰውሮ ያሉት የእግዚአብሔር መገኘት ከእኛ ጋር ሲኖር ራሳቸው ይመጣሉ። እውነቴን ነው። Example ነው የምላችሁ። ገባችሁ? እንዲገባችሁ ማለት ነው። እንዲገባችሁ የጠፋው ነገር ሁሉ ዋናው የነገሩ መገኛው እግዚአብሔር ሲገኝ፣ ሃሌሉያ! እግዚአብሔር ልጅ ኢየሱስ ክርስቶስ በሰርጉ መካከል፣ በተጨነቁበት መካከል፣ በዛ በድግሱ መካከል ሲመጣ የወይን ጠጁ ሲያልቅ እኮ ሆነ። ግን የእሱ መገኘት እዛ ስለነበረ በነዛ ጓኖች ውሃ ተሞሉ፣ ቃናው ተቀየረ። ልዩ የሆነ ወይን ጠጅ መገኘቱ፣ ህልውናው። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ከዛስ በሚገርም ሁኔታ የእግዚአብሔር ሞገስ ከእናንተ ጋር ካለ ደግሞ ታስተውላላችሁ። ለዚህ ነው መጽሐፍ ቅዱስ ላይ ሕዝቤ እውቀትን ማስተዋል የጠፋ ሰው የማያስተውል ሕዝብ ይገለበጣል አለ። የማያስተውል ሕዝብ አሁን በመንፈሳዊ የማያስተውል ሕዝብ በመንፈስ መገልበጥ ላይ ነው ያለው። ዝም ብሎ ይነዳል። እሪ ነው የሚለው። ክርስቲያኑን ስታየው አሁን እሪ ነው የሚለው። መንፈስ ቅዱስን ከመስማት ይልቅ ሰዎችን በመስማት በቃ ልባቸውም አይምሯቸውም እይታቸውም ጠፍተው ተባለ እንዴ ምን ተባለ እያየን እንደዚህ ወጥቶ እንደዚህ ወርዶ በቃ busy ነው ሰው። Busy ላይ ናችሁ። ከመንፈስ ቅዱስ ጋር የ busy ነት መንፈስ የለባችሁም። ከመንፈስ ቅዱስ ጋር ግንኙነት የለም። አሁን መልስ ለመስጠት busy ናችሁ። Comment ለመስጠት busy ናችሁ። Criticize ለማድረግ busy ናችሁ። Up ለማውጣት busy ናችሁ። Down ለማድረግ busy ናችሁ። ወገኖቼ ከመንፈስ ቅዱስ ጋር ያለንስ relationship? በመንፈስ ደግሞ የሚያዩ ሰዎች አስተዋይ የሚሆን በዚህ ዘመን ምን ይላል? ዝም ይላል። እንትና አቤት፣ እንትና አቤት፣ እንትና አቤት፣ ወዴት እሪ ስትሉ አስተዋይ የሚሆኑ ጥበብና የጌታ መንፈስ የአይናቸው የተከፈተ ደግሞ ዝም። እኛ የእግዚአብሔርን መገኘት ሳይሆን ትልልቅ ሰዎች በዙሪያችን መገኘት። እንትና ወይን አይገርማችሁም? ከትልልቅ ሰዎች ጋር ተሰልፋ ከትልልቆች መንደር እኮ ናት ያለችው። ትልቁ ማን ነው? ትልቁ እግዚአብሔር፣ ትልቁ የእግዚአብሔር ቃል፣ ትልቁ መንፈስ ቅዱስ። መንፈስ ቅዱስ ወገኖቼ እይታችሁ ይቀየር። አስተሳሰባችሁ ለመንፈስ ቅዱስ ጊዜ ስጡ። ከመንፈስ ቅዱስ እንኳን ድምፅ ስሙ። ከመንፈስ ቅዱስ ድምፅ ሰታችሁ እንኳን comment ስጡ ለሰዎች። ከምሬ እኮ ነው ብላችሁ አትጋልቡ። ዝም ብላችሁ በመንፈስ ተነዱ። እስቲ በመንፈስ ተመሩ። ከዛስ ሳኦልም ዳዊትን አጥብቆ ፈራው፣ እግዚአብሔር ከሱ ጋር ከመሆኑ የተነሳ። ሳኦልም እድሜውን ሁሉ ለዳዊት ጠላት ሆነ። ጠላትም ቢሆን ሳኦል አላሸነፈውም ዳዊትን፣ ከዳዊት ጋር እግዚአብሔር ስለነበረ። የፍልስጤማውያን አለቆች ይወጡ ነበረ። በወጡ ጊዜ ሁሉ ከሳኦል ባሪያዎች ሁሉ ይልቅ፣ ከሳኦል ባሪያዎች ሁሉ ይልቅ፣ ስሙኝ፣ ከሳኦል ባሪያዎች ይልቅ። ሳኦል እኮ ስም ነው የያዘው፣ ቅባት ነበረ። ያለመታዘዙ ቅባቱ ሄዷል። ግን ስም ስለነበረው ከሳኦል ባሪያዎች ይልቅ የእግዚአብሔር ባሪያው ዳዊት። ለእግዚአብሔር ባሪያ ሁን እንጂ ለሰዎች ባሪያ እንዳትሆን። አንዳንዶቻችሁ ለሰዎች ባሪያ ሆናችኋል። የሰዎች አፍ ናችሁ። እንትና ተነካ ሲባል ዘላችሁ live ላይ ትገቡና እንትና እንዲህ እያደረገ ነው፣ እንትና ለምን ነካችሁ፣ እንትና ምናምን፣ የሰዎች አፍ የሆናችሁ ኦንላይን ላይ የምታገለግሉ ወንድም ሴቶች በተናገራችሁት ቁጥር ዋጋ ትከፍላላችሁ። ነግራችኋለሁ። ስትፈልጉ ቪዲዮ መስራት ትችላላችሁ። Who's care? ከፀሐይ በታች አዲስ ነገር የለም። ገባችሁ? ስለዚህ የሰዎች አፍ ሰው በእያንዳንዱ እርምጃው ላይ በሰራው መጠን ከእግዚአብሔር ዘንድ ዋጋ ይቀበል ዘንድ ነው የሚተጋው። ገባችሁ? ማንም ሰው እግዚአብሔር የጠራው፣ ስለ እግዚአብሔር የሚያወራ፣ ስለ እግዚአብሔር መንግስት የሚሰራ ዋጋውን ተምኖ፣ ሙሴ ብድራቱን ትኩር ብሎ ተመልክቶ እኮ ነው። ብድራቱን ትኩር ብሎ የተመለከቱት ብድራት ምን እንደሆነ እነሱ ያውቃሉ። በዚህ ዘመን፣ ባለቀበት ዘመን ይሄ ትክክለኛ ወንጌል መሰበክ ነው ያለበት። እንትና እንደዚህ ሆኗል፣ አይ ኧረ እንትናማ እንደዚህ ሆኗል። ምላስ የሰው አፎች፣ የእግዚአብሔር አፍ መሆን። ከሳኦል ባሪያዎች ይልቅ፣ አያችሁ፣ ሳኦል ቅባት ነበረበት፣ የሚከተሉ አሉ፣ የእግዚአብሔር መንፈስ እንደራቀው የማያውቁ። ግን ከሳኦል ባሪያዎች ይልቅ አለ፣ ከሳኦል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበረ እና ስሙ እጅግ ተጠርቶ ነበረ። አስተውሎ ያደርግ ነበረ። ምን ስለሆነ? የእግዚአብሔር ባሪያ ስለሆነ። ምን ስለሆነ? እግዚአብሔር ከሱ ጋር ስላለ አስተውሎ እግዚአብሔርን ሰምቶ በፍርሃት ያደርግ ይመላለስ ነበረ። ስለዚህ ወገኖቼ ዛሬ የጌታ መንፈስ መገኘቴን ፈልግ። በብዙ ነገር ደክመሃል፣ በብዙ ነገር ደክማችኋል። የእግዚአብሔርን መገኘት መፈለግ። መገኘቱ የራቀባቸው ዘማሪዎች፣ መገኘቱ የራቀባቸው አገልጋዮች ናቸው። በስጋ እየታገሉ ታዋቂ ታዋቂ ሰዎች ጋር ጓደኛ መሆን የሚፈልጉ፣ ታዋቂ ታዋቂ ነገሮችን ይዘው ልክ የታወቀ ነገር እንደሰሩ ወይም ደግሞ ከእግዚአብሔር እንደተቀበሉ አስመስለው ሲሯራጡ የሚታዩ ወገኖች፣ የእግዚአብሔር መገኘት፣ የእግዚአብሔር እይታ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ነገር ከምድራዊ አሰራር የተለየና የተለየ ነው። አስረግጬ እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ዘፍጥረት ምዕራፍ 39 የእግዚአብሔር መገኘት ነገርን እንዴት አድርጎ እንደሚያሳምር ይህንን ተነጋግረን ጸልየን እንጨርሳለን። ኢየሱስ ያድናል። ሰዓቱ ሄዷል፣ ልይዛችሁ አልፈልግም። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዘፍጥረት ምዕራፍ 39 ላይ ስለ እግዚአብሔር መገኘት፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ዮሴፍ ግን ወደ ግብፅ ወርዶ የፈርዖን ጃንደረባ የዘበኞችም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤል እጅ ገዛው። የተገዛ የተሸጠ ግን ራእይ ያለው የእግዚአብሔር ድምፅ ያለው ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ማንም አልነበረም። አያችሁ፣ እግዚአብሔር ከዮሴፍ ጋር ነበረ። ማንን እየፈለጋሽ ማንን እያፈላለግሽ ነው ያለሽው? እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። እግዚአብሔር ከዮሴፍ ጋር ስለነበረ ስራው የተከናወነለት ሰው ሆነ። ዛሬ ያልተከናወነልን ነገር አለ። መገኘቴን ፈልጉ ይለናል እግዚአብሔር። ህልውናዬን ፈልጉ። ህልውናውን ፈልጊ እህቴ፣ ማንንም አትፈልጊ፣ አትድከሚ። በርከክ በጓዳ ፊቱን መፈለግ። ሃሌሉያ። እግዚአብሔር ከዮሴፍ ጋር ነበረ፣ ስራው የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ስሙኝ፣ ጌታውም ጌታው እኮ እንትን ነው፣ አምላክ የለውም፣ ግብፃዊ ነው። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውን ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። አየ። የእግዚአብሔር መገኘት ከእናንተ ጋር ካለ የጠላቶቻችሁን ዓይን ይከፍትና እኔ ከእሱ ጋር ነኝና አንዳች ልታደርግ አትችልበትም የሚል ማስጠንቀቂያ በውስጥ ሚስጥር እግዚአብሔር ይነግረዋል። እግዚአብሔር ከአንቺ ጋር ከህልውናው ጋር ካለሽ፣ እግዚአብሔር የምትፈልጊ ከሆነ፣ ከእግዚአብሔር ጋር ከተጣበቅሽ፣ እግዚአብሔር ከአንቺ ጋር እንዳለ የጠላቶችን ዓይን እግዚአብሔር ይከፍትና እኔ ከእሷ ጋር ነኝ ያለሁት በሚገባቸው መልክ፣ እግዚአብሔር በሚገባን መልክ ነው የሚናገረው። ለእነሱም በሚገባቸው መልክ እኔ ከእሷ ጋር ነኝና ስለምትፈራኝ፣ ስለምታከብረኝ፣ ስለምትቀደስ፣ እኔን ስለምትፈልገኝ እኔ ከእሷ ጋር ነኝና አንዳች ነገር ልታደርግባት አታውቁም እንጂ እኮ ለብዙዎቻችሁ እግዚአብሔር ብዙዎቻችሁን አስጠንቅቆላችኋል። ለብዙዎቻችሁ ብዙውን ነገር አስጠንቅቆላችኋል። ሞገስ ሰጥቷል። ይገርማችኋል። ዝም እንዲሉ አስደርጓል። እግዚአብሔር እየተባረከ ይሁን። አሁንም more በምትፈልጉት ነገር ከኔን ፈልጉ፣ ከኔ ጋር ተጣበቁ፣ የኔን መገኘት እሹ። የዛን ሰዓት ድል ለእናንተ ነው። አያችሁ፣ የእግዚአብሔር አብሮነት ሲመጣ ለካንስ እኛም ማናያቸው ጠላቶቻችን አይናቸው ተከፍቶ ያያሉ። እንዳትሞኝ፣ ይህ አሁኑን ጩኸት እንዳታይ። ዮሴፍ እኮ still ግዞት ቤት ነው ያለው። ዮሴፍ እኮ እግዚአብሔር ያየለትን መንገድ እንዲያልፍ እዛ ነው ያለው። እዛ ሆኖ ግን እግዚአብሔር ዮሴፍ በማይገባው መልኩ ንጉሱን ያስጠነቅቀው ነበር። አይኑን ከፈተለት ንጉሱ፣ ሳይጾም ሳይጸልይ ምን ሳይል፣ እኔ አምላኩ ይኸው እዚህ ጋር አለሁኝ። እሱ ባለ ራእይ ነው። እግዚአብሔር አጀንዳ አለበት። እኔ አምላኩ እሱን የምተው አምላክ አይደለሁኝም፣ እንዳትሳሳት እያለው የማያምነውን አይኑን ከፈተው። አሁን የሚያስፈልገው ምንድን ነው? የእግዚአብሔርን መገኘት መፈለግ ብቻ ነው እንጂ እዛ ጉባኤ ብሄድ፣ እዚህ ጉባኤ ብሄድ፣ guest house ብገባ ብለሽ እዳት ጊዜሽን አትጨርሺ። Guest house ከምትገቢ ጓዳሽ ግቢ፣ ጓዳሽ ግቢ፣ ጓዳሽ ግቢ። ልቦናሽ ላይ ንጉስሽን አንግሺ። ከውስጥ ከቤት ስር ርኩሰትን፣ እግዚአብሔር የማይከብርበትን ነገር አርቀው ተብሎ እንደተጻፈ አርቆት ወደ ጓዳ ግቡ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከፍለሽ ሄደሽ ያላገኘሽውን እግዚአብሔር ሳትከፊ እዚህ ጋር በመዋረድ እርሱን በመፈለግ በትህትና ልባቸው የተሰበረውን እግዚአብሔር ያያል ይመለከታል ተብሎ እንደተጻፈ ኢየሱስ ክርስቶስ ጌታ ነው። እንድታገኚ ፍቃድ ተሰጥቶሻል። በማን? በልጁ በክርስቶስ ኢየሱስ። ሃሌሉያ። ለዚህ እኮ ነው ማንም ሰው በሰውና በእግዚአብሔር መካከል የነበረው ጥቁር መጋረጃ ተቀዶ አባ አባ የምትይበትን የልጅነት ስልጣን ከተሰጠሽ አንቺ ልጅ አይደለሽም፣ እንደ ባሪያ መመላለስ አለብሽ። በአዲስ ኪዳን ላይ መልኩን ተቀይሮ የብሉይ ኪዳን ስርዓት ያመጣው እንደ ጥቁር መጋረጃ በአንቺና በእግዚአብሔር መካከል የቆመ ማን ነው? በድካማችን የሚራራልን ሊቀ ካህን አለን ተብሎ ከተጻፈ፣ ስለ እናንተ እርሱ ይታያል ተብሎ ከተጻፈ፣ በልጅና በአባት መካከል አንተ ምን አገባ አንተ ክፉ ብለሽ መቆም ነው ያለብሽ። ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ጽድቃችን ልጁ ክርስቶስ ኢየሱስ እንጂ። ሃሌሉያ። ስለዚህ እህቴ ይኸውልሽ ጨው እንድትበላ ትጸልይ አለ አንዱ። አያችሁ፣ ጨው ተዘልላ ነበር የምትቀመጠው። እፈለጋለሁ ጨው ዶሮ ውስጥ እገባለሁ፣ ምና ውስጥ እገባለሁ። ስለዚህ እኔ ተዘልዬ መቀመጥ አለብኝ አለች ጨው። ተነሳና ለሁሉም ጊዜ አለው የሚለው ቃል ይፈጸም ዘንድ ተነሳና ዶክተር ጨው እንዳይበሉ፣ ደም ግፊት አለበት፣ ጨው እንዳይበሉ፣ እንደዛና እንደዚህ ጨው አያስፈልግም፣ ጨው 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 ሲል ጨው አላት። አሁን የምትነቂበት ሰዓት ነው። ምን እንድትበይ ጸልይ፣ ውበትሽ እንዲቀጥል፣ ተፈላጊነትሽ እንዲቀጥል ጨው ራሷ መጸለይ አለባትም። አታውቁም፣ ላታውቁ ትችላለች። አሁን እንድትበይ ምን ነው በቃ እንደዚህ ያለ ነገር መጥቶብሻል፣ ከጥቅምሽም ደግሞ የሆነ ጉዳት ተገኝቶበታል። ስለዚህ ሞገስ እንድታገኝ ጸልይ። ስለዚህ ወገኔ ዛሬ መንፈስ ቅዱስ የሚለው መገኘቴን ፈልግ። ዳዊት ገዳይ እኮ ነው። ሳኦል ሊገለው እየፈለገ የእግዚአብሔርን መገኘት አጠገቡ ጋር ሲያይ ዓይኑን ከፈተለት የሳኦልን። ዳዊት ጋር እግዚአብሔር እንዳለ አየ፣ ዳዊትንም ፈራው ይላል። የእግዚአብሔርን መገኘት ፈልጉ። ከምሬ ነው ምላችሁ። ለንግግራችሁ ሞገስ፣ ለውበታችሁ ሞገስ፣ ለነገሮቻችሁ ሁሉ መጨረሻ ላይ ግብ እንዲመታ የእግዚአብሔር መገኘት። ተፈላጊነት ጨምሯል ብሎ መቀጠል የለም። እግዚአብሔር ሲፈልግ ነገርን እንዲህ ይቀይራል። ከምሬ እኮ ነው ምላችሁ። ይሄን ያለኝ ጌታ። ስለዚህ ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ ዘበኞችም አለቃ የሚሆኑ የግብፅ ሰው ጴጥፋራ ተሸጠ። እግዚአብሔር ከዮሴፍ ጋር ነበረ፣ ስራው የተከናወነለት ነበር። እግዚአብሔር ካንተ ጋር ከሆነ ከቀጠለ ክንውኑ ይቀጥላል። ማንም ሰው ቢቀናብህ፣ ማንም ሰው ስምህን ቢያጠፋ፣ ሟርተኛ ቢደግም ቢያስደግም፣ የእግዚአብሔር መገኘትና ሕልውና ካለ ነገርሽ ይቀጥላል። ነገር ይቀጥላል። ኢየሱስ ክርስቶስ ጌታ ነው። ከዛስ ጌታውም እንግዲህ አምላክ የሌለው ሰውየው ከዮሴፍ ጋር እግዚአብሔር ስላለ ስላወቀ ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። ዮሴፍም በጌታው ፊት ሞገስ አገኘ። እርሱንም ያገለግለው ነበረ፣ በቤቱም ላይም ሾመው፣ ያለውን ሁሉ በእጁ ሰጠው። የምትፈልጊው ነገር አለ። Main point መቀበል የምትፈልጊው አሁን የእግዚአብሔር ሞገስ፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና እኛ ጋርና እናንተ ጋር ሲመጣ ያለ ትግል ዮሴፍ ይኸውላችሁ፣ ዮሴፍ በግዞት ቤት ነው ያለው። ዮሴፍ እግዚአብሔር ነገሩንም እንደረሳው ሊመስለው ይችላል። እግዚአብሔር የንጉሱን ዓይን፣ ለዛውም አምላክ የሌለው፣ ሳይጾም ሳይጸልይ ጠላቱን ዓይኑን ከፈተለትና ዮሴፍ ላይ አንዳች ነገር እንዳታደርግ እኔ ከሱ ጋር ነኝ። ሰውየው አምላክ የሌለው ሰውየው እግዚአብሔርን አየው ከዮሴፍ ጋር እንዳለ። ለካንስ የዮሴፍ መከናወን የእግዚአብሔር መገኘት ነበረ። ሞገስ በሱ ላይ ከመምጣቱ የተነሳ በናዝሬቱ ጌታ በኢየሱስም የእግዚአብሔር መገኘት እንዳይሄድባችሁ ተጠንቀቁ። አንዳንዶቻችሁ እግዚአብሔር ካደረገላችሁ ነገር የተነሳ በእውነቴን ነው የምላችሁ ይሹሩን በላው፣ ወፈረ፣ ጠገበ፣ አምላኩን ረሳ እንዳይሆን ልንጠነቀቅ ይገባል። በነገሮች ሁሉ ተፈላጊነትን፣ ሞገስን፣ መወደድን፣ መሰማትን ያደረገ እግዚአብሔርና እግዚአብሔር ብቻ ነው በእኔና በእናንተ መካከል። እውነቴን ነው የምላችሁ። በፈለገ አንዳንድ ሰዎች እውቀት እያላቸው የማይሰሙ አሉ የሚባሉ፣ ውበት እያላቸው የማይፈለጉ አሉ። ወገኔ ይኸው ዮሴፍ ተሽጦ መጥቶ እኮ እግዚአብሔር ከእሱ ጋር እንዳለ የጠላቱን ዓይን እናንተ አታውቁም እንጂ እኮ ጠላት ብዙን ጊዜ እያየ ምን ሆና ነው እንዲህ እንዲህ የሚሳካለት ምናምን ላትመጪ ትችያለሽ ለእግዚአብሔር። እግዚአብሔር ግን ኪዳኑን ባንቺ ላይ ያከብራል። እግዚአብሔር ባንተ ላይ ኪዳኑን ያከብራል። በጣም ነው የሚገርመኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ኪዳኑን የሚያከብረውን እግዚአብሔር ኪዳኑን አክብሩለት። ያ ምንድን ነው? መገኘትን እፈልጋለሁ እና በልቤ ላይ ሾምሃለሁ። ሁሉ ባንተ፣ ሁሉ ካንተ ሆኗልና ክብር ላንተ እሰጥሃለሁ። የሁሉም መገኛ አንተ ብቻ ነህ። ጣዕሜ እንዲቀጥል፣ መወደዴ እንዲቀጥል፣ ውበቴ እንዲቀጥል፣ ፍላጎቴ እንዲቀጥል አሁን መገኘትህን ብቻ ነው የምፈልገው። መገኘትህና ህልውናህ ነው። ካንተ ውጭ ምንም ነገስታትን ሁሉ የሚያማልል መገኘት። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ የለም። ይኸውላችሁ ሳኦል እኮ የተቀባ ነው። ቅባት አለው። ቅባቱ ርቆታል፣ መንፈሱ ርቆታል። ግን ሳኦልን የሚከተሉ የሳኦል ሰራተኞች ነበሩ። በሚገርም ሁኔታ መጽሐፈ ነገሥት ላይ ሳኦል እግዚአብሔር ከዳዊት ጋር እንደሆነ አየ። የሳኦልን ዓይን ከፈተለት። ዳዊትን እየተነሳ bother ሲያደርገው፣ ዳዊትን የተነሳ down ሲያደርገው ከሳኦል ጋር የሚከተሉ ቅባቱን እንዳለ ግን የእግዚአብሔር መንፈስ እንደራቀው የማያውቁ ነበሩ። ተነሳና ጌታ ቸር አይደለ? ሳኦልን ዓይኑን ከፈተለት። እኔ ከሱ ጋር ነኝ አለ። ጌታ ከአንቺ ጋር ከመሆን የተነሳ ነገር ተሳክቷል። ነገር ተሳክቶልኛል። ከዚህ በኋላ ግን ሁል ጊዜ የምንፈልገው ያንተን አብሮነት ነው። ጌታ ከአንቺ ጋር ካለ ጭንገፋ አያገኝህም፣ ሞት አያገኝህም። እውነቴ ነው። ያለ ጊዜያችሁ አትሞቱ። ያለ ጊዜያችሁ መጥፋት አይሆንም። ያለ ጊዜያችሁ መውደቅ አይሆንም። ያለ ጊዜያችሁ እንባ አይሆንም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ህልውናው መገኘቱ። ሳኦል እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። እስራኤላውያኖች እኮ ሳኦልን ነው የሚወዱት ከዚህ በፊት አይደል? ከሳኦል ጋር ሆይ ይላሉ። ከእግዚአብሔር እንዳለ ሲያውቁ ሞገስ መጣ። ዳዊት ሲናገር ይወደዳል። ዳዊት ሲስቅ ይወደዳል። ዳዊት ዞር ሲል ይባስ ብሎ በአባትና በልጅ መካከል ስር ገባ እግዚአብሔር። ሳኦልን የሳኦል ልጅ ናታን በዳዊት ፍቅር ምን አለ? ተነደፈ። ዳዊት ምን አለው? በእኔ ላይ ሞገስ እንዳገኘ፣ በፊትህ ሞገስ እኔ እንዳገኘው አባትህ አውቋል አለው። አያችሁ፣ ሳኦል ዓይኑን እግዚአብሔር እንደከፈተለት፣ እግዚአብሔር ከዮሴፍ ከዳዊት ጋር እንዳለ ስላወቀ ዳዊት ምን አለው ለዮናታን? አንተ በእኔ ፍቅር ተነድፈሃል አይደለ? እኔ ጋር ካለው ከእግዚአብሔር ጋር ነው ፍቅር የያዘ፣ ከእግዚአብሔር መንፈስ ጋር ነው የተገናኘኸው። በፊትህ ሞገስ እንደሰጠኝ አባትህ አውቋል። ዓይኑ ተከፍቷል። እግዚአብሔር ከእሱ ጋር አለ። ልጅ የማይወድበት ምንም አይነት ምክንያት የለም። እኔ አባቱን አይሰማም። አያችሁ፣ እግዚአብሔር ይሄን ያህል ነው ጣልቃ ገብቶ። ዛሬ የባሎቻችሁ ዘመዶች ተነስተው እሺ ቢሉ የእግዚአብሔር ሞገስ። አንድ ጊዜ ምን ሆነ መሰላችሁ? የባለቤቴ የእናቱ እህት አለች፣ አክስቱ ማለት ናት። በጣም እንትን ናቸውና ምንድን ነው እቺ ልጅ እየሄደች ኦንላይን ላይ ሄዳ የምትጣደው? ኦንላይን ላይ ናት፣ ኦንላይን ላይ ምን ትሰራለች አለች። የአክስቱ ልጅ ማለት ነው። የአክስቱ ልጅ ለዛም holiday ሄደን በተቀመጥንበት ቦታ ምን ትሰራለች ኦንላይን ላይ? እነሱ ነጮች ግልጽ ናቸው። ከዛስ እናትየውም ቀበል አድርጋ ተነስታ አዎ ግን ምንድን ነው የምታረገው ስትል ይሄም ተነስቶ ቤተሰብ አለ ምን ያገባቸዋል ነው ያለው። ምን ያገባቸዋል? ኦንላይን ላይ የምትሄደው የእግዚአብሔርን ቃል ልትናገር this not your business አላቸው። የራሳችሁን business make አድርጉ፣ አያገባችሁም ብሎ መጥቶ ምን አለኝ ባለቤቴ፣ block ያርጊያት አለኝ። እችን ያክስቴ ልጅ block ያርጊያት፣ bother ነው የምታረግሽ። ይሄ ምን ማለት ነው ወገኖቼ? ሞገስ ማግኘት ነው። አለቀ። ከምሬ እኮ ነው የምልሽ። ባለቤቴ እናቱን ዝም በይ አንቺ አያገባሽም፣ እኔ ከፈቀድኩኝ የምትሰራው የእግዚአብሔርን ስራ ነው። ይሄ ማለት ምንድን ነው? እግዚአብሔር ከኔ ጋር፣ አሁን ገባኝ። እግዚአብሔር ከኔ ጋር ስላለ በእነሱ ፊት እግዚአብሔር ሞገስ ሰጥቶኝ፣ አዎ ዝም በይ አንቺ፣ አዎ ምን ታመጣለች፣ ዝም በይ አንቺ ሊሉ ይችላሉ። ለነገሩ እኔን እንደዛ አይሉኝም። ቢሉኝ እኔ ደግሞ በቂ መልስ ነው የምሰጥ። እኔ ራሱ በቂ ነኝ ለራሴ። ከምሬ ነው እላቸው። ከምሬ ቢናገሩም እንዲህ ናቸው ምናምን ብዬ አልፈራም። የራሴ መብት ምኑ ጋር መብት እንዳለኝ አውቃለሁ። ግን ቢሆንም በቤቴ ስር አየሩን እንዲቀይረው የተነሳውን መንፈስ እግዚአብሔር ተነስቶ ከኔ ጋር ስላለ ሳትወድ በግድ ነው የምትታዘዘው። ዛሬ እንዲህ ቢስቁላችሁ ነገ ጃርት ሊያረጓቸው ይችላሉ፣ ሊያረጋቸው ይችላል መንፈስ። ስለዚህ የእግዚአብሔር መገኘት ካለ፣ የእግዚአብሔር ሕልውና ካለ፣ እግዚአብሔር ከእናንተ ጋር ካለ ይፈራችኋል። ከምሬ ነው የምላችሁ። ከዛስ አያገባሽም አንቺ ብሎ እንደውም ያክስቱ ልጅ በ block እንዳባራት ፈቀደልኝና ማሰላማ ሰላም ሁኚ፣ ተነስተሽ ደግሞ የአምላኬን ስራ እንዳልሰብክ እኔ ልትከታተይ ማነሽ? በፊት ሞገስ የሰጠኝ እግዚአብሔር ይባረክ ብዬ ጌታዬን አመስግኜ እሷን በ block። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ካለ እውነቴን ነው፣ በቋንቋቸው መካከል እግዚአብሔር ይደባልቃል። ከእናንተ ጋር እግዚአብሔር ቆሞ ይሟገታል። እናንተ ላታዩ ትችላላችሁ እንጂ አይናቸው ተከፍቶ እግዚአብሔር ከእነሱ ጋር እንዳለ ያያል። የሚገርም ነገር አንድ ቀን መሰክርላችኋለሁ። የባለቤቴን እናት እግዚአብሔር እንዴት እንዳስገዛት፣ ለምናኝ ነው የምሄደው ቤታቸው። ከምሬ ነው የምላችሁ። ይሄን ስላችሁ አይ ልጅ በቃ ልጄ ናፍቃኛለች please እራት ኑ ብላ ለምና ነው የምሄደውና እናቴ እኮ በጣም እንትን ናት፣ ግን በቃ ወዳሻለች ሲለኝ ጌታ ኢየሱስ ነው አልኩት። በቃ ባለቤቴ ከጌታ የተነሳ ነዋ እግዚአብሔር ከኔ ጋር ስላለ ስል ታይ ተይ አሁን ብነግራት ደግሞ ትለወጣለች ሲለኝ በነገርካት መጠን እግዚአብሔር እየጠመዘዛት ለእኔ እንድትገዛ ነው የሚያደርገው አልኩት። በነገርካት መጠን እንደው ፈትናታለህ ብለህ ብትነግራት እኔ እዚህ ጋር ቁጭ ብዬ ብቻ መጸለይ ነው። ኤልያስ እኮ ቁጭ ብሎ ነበር የሚጸልይ። ኤልያስ ዝም ብሎ በቃ ኤልያስ ቁጭ ብሎ እዛ ሸለቆ ስርም ይሁን ተራራ ላይም ይሁን ድንጋይ ላይ ይሁን ራብ ቦታ ይሁን ኤልያስ ምንም ፉክክር የለውም። ሰማይ ይዘጋ ሲል እግዚአብሔር ይዘጋለታል። ይሄ ማን ነው ተራ ሰው ምድሪቷን የሚያርበደብደው እስኪባል ድረስ ከኤልያስ ጋር የነበረው ማን ነበረ? እግዚአብሔር ነበረ። ቤተ መንግስት ቁጭ ብሎ ሜትሮሎጂ የሚያዩትን ሰዎች ሁሉ እስኪያርበደብዳቸው ድረስ ሜትሮሎጂ ዛሬ ዘነበ ሲሉ ሰማዩን ጠርቀም አድርጎ ይዘጋል። እሱ ቁጭ ብሎ የሆነ ተራራ ላይ በቃ ምግብም ውሃም በሌለበት ስፍራ ቁጭ ብሎ ይገርማል። የእግዚአብሔር መገኘት በናዝሬቱ ጌታ በኢየሱስ ክርስቶስ በነገሮቻችሁ ጣልቃ ሁሉ መልካምነት እንዲቀጠል መገኘቴን ፈልጉ፣ መገኘቴን ህልውናዬን ፈልጉ። በኢየሱስ ክርስቶስን ፈልጉት። ኢየሱስ ያድናል። የሚፈለግ ማንነት ያለው አምላክ ነው። የሚያኮራ አምላክ ነው። እንድትሰሚ ሞገስ የሚሆንሽ አምላክ ነው። እንድትፈለጊ የሚያደርግ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ። እስራኤል ሁሉ ወደዱት። ሳኦልም ዳዊትን አጥብቆ ፈራ። መፈራት ይሆንልሃል፣ አትፈራ። አጥብቆ ፈራ፣ አይኑ ተከፍቶ እግዚአብሔር ስላየ። ወገኔ ፈልገኝ፣ ስትፈልገኝ ኪሳራ አይሆንም። ስትፈልገኝ ውድቀት አይሆንም። ስትፈልገኝ up down አይሆንም። ፈልገኝ፣ down ስትወርድ እግዚአብሔር ይገባል በመካከል፣ ወደ ላይ በመንፈሱ ያወጣሃል። ኢየሱስ ክርስቶስ ያድናል። ነፍሴ በተስፋ ታድራለች አለ እኮ። ክብር ለኢየሱስ ይሁን። ስለዚህ ዮሴፍም በግብፅ ቤት ተሸጦ እያለ ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንደሚያከናውንለት። ዮሴፍ ዝም ብሎ ይሰራል፣ የእግዚአብሔር እጅ ታከናውናለች። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ እኔ የእግዚአብሔርን መገኘት ነው የምፈልገው። ሰዎች በዙሪያዬ እንዲዞሩ ተዋዋጭ አልፈልግም። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና በሄድኩበት ቦታ ራሱ "Hi, how are you? You are beautiful, come" ብሎ አስቀድሞኝ እናቴ ፈገግታ የሚሰጡኝ። እዚህ ሀገር ራሱ ሞገስ ከሌላችሁ ፈገግ አይላችሁም። ከምሬ እኮ ነው የምላችሁ። አንዳንድ ጊዜ እኔ ይገርመኛል። ራሴ ለራሴ ላውራ ሳይሆን አብራችሁ ተመሳሳይ ጥቁሮች አብረው እየሄዱ እነሱን ይሉና አንቺ ጋር "Hi, how you? You are beautiful, you from where?" ይሉኛል። እኔ እንደውም ብዙ ጊዜ from heaven ነው የምላቸው። እኔ ከሰማይ ነኝ የመጣው ነው የምላቸው። ከምሬ ነው።
ሞገስ፣ የእግዚአብሔር ሕልውና፣ አቤት ጌታ ላለሁኝ ፈገግ አይሉም። አንዳንድ እንደ ጭምድድ ብሎ ያለፉና አንተ ጋር ሲመጡ hi ብለው የሆነ ነገር ሲጠይቋቸው okay ብሎ ሲታዘዙ ሊያሳያችሁ ሲሮጡ ምና እኔ በዛ ውስጥ እንላለሁ፣ አቤት የኔ ጌታ ያንተ መገኘት የኔ ውድ ና ና ና ከፊቴ ታይ ታይ የኔ ጌታ እዘዛቸው እዘዛቸው እንዲህ ነው የምለው። መገኘት ህልውና እኔ የምፈልገው አንተ ነው፣ አንተ ነው። ታላቅ ልጁን ከኔ በላይ ሊወድ የሚሆን ለእኔ ሊሆን አይገባም ማለት። በልብ ላይ፣ በህይወት ላይ፣ በነፍስ ላይ አንዳች ነገር እንዳታታልቅ። እውቀትህም ቢሆን፣ ባልህም ቢሆን፣ ልጆችህም ቢሆን፣ እኔ ጌታዬን ልጆቼ ከእሱ ነው የተገኙት፣ ሲፈልግ ይወስዳቸዋል። ከምሬ እኮ ነው የምላችሁ የማይወሰድብኝ። ስለዚህ እኮ ነው ማርያም መልካምን እድል መርጣለች፣ ከእርሷ ከቶም አይወሰድባትም። ጌታ ክብር ለኢየሱስ ይሁን። አሁን እዚህ ሀገር የሚገርማችሁ ነገር አንዳንድ ጊዜ የሆነ የአገራቸውን style ጥቁሮች፣ ናይጄሪያዎች፣ ጋናዎች አሉና ብዙ ጊዜ አያቸዋለሁ። ከምሬ ነው። የእግዚአብሔር ሞገስ በጣም ኃይለኛ ነው። ክብር ለእርሱ ይሁን። ለብሰው ምናምን ሲሄዱ አንዳንድ ጊዜ አያቸዋለሁና እኚህ ነጮች እኮ የሚጠቀማቸው በጌታ በኢየሱስ ስም ጌታ ከሌለ፣ ከጌታ ጋር ካልተጣበቃችሁ የእነሱ መንፈስ አደጋ ነው። ስለዚህ ሄዱና ያልፏቸዋል። አሁን ያለፈ ጊዜ ሰሞኑን እኔ የኢትዮጵያ ጥበብ ቀሚስ፣ አጭር ቀሚስ፣ የኢትዮጵያ ጥለት ግጥም ያለ ለብሼ ኦንላይን ላይ አገልግዬ ጨርሼ ቤንጃሚን ላመጣ እየፈጠንኩ ሲሄድ እውነቴን ነው የምላችሁ ያላየሁት ፈገግታ የለም። ፎቶ ላንሳሽ ሁሉ አሉኝ መንገድ ላይ። አንዱማ "You are beautiful" አለ፣ "You colorful" አለ ምናምን አለ። ጌታዬን አይተህ ነው አንተማ በስጋ አደጋ ናችሁ እናንተ። አያቸዋል አይደል? እዚህ ሰፈር ውስጥ ነው ማያቸው እኮ፣ ሁሌ ነው ማያቸው። አንዳንዶቹ ሲያልፉ፣ አንዳንዱ ሳልፍ ራሱ ምንም የማይመስላቸው። ከዛ መኪና አቁሞ ቻው ይሉኛል ምናምን ይላል። አቤት ሞገስ የኔ ጌታ፣ ስለብስ ራሱ ሞገስ አንተ እኮ ነው የምትታየው። ወገኖች ጌታ መገኘቱን ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ እርሱ የሰራውን ሁሉ እግዚአብሔር በእጁ እንደሚያከናውለት አየ። ዮሴፍም በጌታው ፊት ሞገስ አገኘ። ሞገስ፣ የእግዚአብሔር ሞገስ ያገኝሽ፣ የእግዚአብሔር ሞገስ ያገኘ። እርሱም ያገለግለው ነበርና በቤቱ ላይ ሾሞ ያለውን ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከ። የእግዚአብሔር ቤት ስለ ዮሴፍ፣ የግብፃውያን ቤት ስለ ዮሴፍ ባረከ። እግዚአብሔርም በረከት በውጭም በግቢም ባለ ሁሉ ላይ ሆነ። ያለውን ሁሉ ለዮሴፍ አስረከበ። መረከብ የምትፈልጊው ነገር አለ። መረከብ የምትፈልገው ነገር አለ። ዋና የምትፈልገው ነገር አሁን ሞገስ ና ተገኝ፣ ና ከህልውና ጋር አባቱ ያንተ መገኘት ያንተ ሞገስ ማወቅ የምፈልገው ነገር አለ። ማግኘት የምፈልገው ነገር አለ። እችን deep የሆነችው ሚስጥር ማን ነው የሚነግርልኝ? የእግዚአብሔር መገኘት ካለ፣ መንፈስ ቅዱስ ካለ የቱ ጋና እንዴት ባለ ሁኔታ እንደሆነ እርሱ እግዚአብሔር በሚገባችሁ መልክ ይነግራችኋል። ክብር ለኢየሱስ ይሁን። ስለዚህ የጌታ መንፈስ ምንድን ነው ያለው? ሞገስ ሲመጣ፣ የኔ መገኘት ሲመጣ ነገሮች ሁሉ መልካም ይፈልጋሉ። ህዝቤ መገኘቴን ፈልግ፣ መገኘቴን ፈልግ፣ ጓዳ ስር መገኘቴን ፈልግ፣ ስትቀመጥ ስትነሳ መገኘቴን ፈልግ፣ ህልውናዬን ፈልግ። ካንተ ወዴት እሄዳለሁ አለ። በመገኘት ነው ደስ የሚለኝ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ማርታ ስለምን በብዙ ትባክኛለሽ፣ ትጨነቂያለሽ? የሚያስፈልገው አንድ ነው። እርሱም ማርያም መልካምን እድል መርጣለችና ከእርሷም አይወሰድባትም። ኢየሱስ ክርስቶስ ጌታ ነው። ዛሬ መገኘቱን ህልውናውን እንፈልጋለን። ስለዚህ ሁሉ ሰላም፣ ሁሉ ደህና ነው። የህይወቴን ምዕራፍ የጻፈው እሱ ነው አለች እኮ ዘማሪዋ። ኧረ ኢየሱስ ክርስቶስ ሁሉ ሰላም፣ ሁሉ ደህና ነው ከጌታ የተነሳ። ስለዚህ እኔ ጌታን ፈልገዋለሁ። ከጌታ ባስጨነቀኝ ነገር ላይ የእግዚአብሔርን ህልውና የእግዚአብሔርን መገኘት ስፈልግ የእግዚአብሔር መገኘት የእግዚአብሔር መንፈስ ባለበት በዛ አርነት አለ ተብሎ እንደተጻፈ ነገሬ በአርነት በአርነት በድል ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መንገዴን ሳልስት ሀሳቡን ሳልስት ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁሉ ሰላም፣ ሁሉ ደህና ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። በዚህ አጋጣሚ እስኪ ደህና ደህና ነው ይሄን ዝማሬ ዘምረን ጸልየን እንለያያለን። ክብር ለመንፈስ ቅዱስ ይሁን። ሁሉ ሰላም ነው። ሃሌሉያ። ጸልያለሁ። ኢየሱስ ያድናል። ሰላም ነው በሉ፣ አውጁ። ሰላም ነው ከጌታ የተነሳ።
ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ደህና ነኝ፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን የአባቶች አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ። ሃሌሉያ።
የሕይወቴን መጽሐፍ
የጻፈው እግዚአብሔር፣ ደራው እሱ ነው።
ተራኪው እኔ ነኝ፣ ደራሲው እሱ ነው፣ ተራኪው እኔ ነኝ። የመጨረሻውን
ምዕራፉን ሳነበው ደህና ነሽ ብሎኛል፣ ደህና ነው እላለሁ፣ ደህና ነሽ
ብሎኛል፣ ደህና ነኝ እላለሁ፣ ደህና ደህና ነኝ።
ሃሌሉያ። ክብር ለኢየሱስ ይሁን። አባቶ እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስም በመጣው ቃል ላይ ቆሜ ጸልያለሁ። ዛሬ መገኘቴን ህልውናዬን ፈልጉ ብለሃል። በናዝሬቱ ጌታ በኢየሱስ ክርስቶስም በነገራቸው ላይ ጣልቃ እንድትገባ፣ መከናወንና ስኬትን ሞገስን ለሚፈልጉ ሁሉ ዛሬ በጌታ በኢየሱስ ስም እኔ ጸልያለሁ። ባስጨነቃቸው ነገር ላይ እጅህ እንድትመጣ፣ በዘገየችው ነገር ላይ እጅህ እንድትመጣ፣ ተስፋ በቆረጡት ነገር ላይ እጅህ እንድትመጣ፣ መገኘትህ ህልውና ተአምራትን የሚያደርግ የአባቴ መንፈስ እንዲያገኛቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። ዓላማውን አልስተውም ተብሎ እንደተጻፈ ዛሬ እግዚአብሔር እምነታቸውን፣ ቅድስናቸውን፣ ተስፋቸውን ሊያስጥል የወጣ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም በሰማያዊ እሳት የተበላ ይሁን። በናዝሬቱ ጌታ በኢየሱስ ስም ይበላ። አቤቱ የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በጨለመ ነገር ላይ ብርሃን የምትሆን፣ በደረቀው ነገር ላይ ምንጭን የምታፈልቅ፣ በሞተ ነገር ላይ ትንሣኤን የምታዝ፣ በራቀው ነገር ላይ የሚያፈጥንን መልአክ የምትልክ እግዚአብሔር፣ ዛሬ በናዝሬቱ ጌታ በኢየሱስ በነገር ሁሉ በሚያስፈልጋቸው እጅህ እንድትመጣ፣ ወገኖቼን እንድትረዳቸው እኔ በኢየሱስ ስም እጸልያለሁ። አቤቱ እግዚአብሔር ሆይ፣ ዛሬ በመንፈስ ፈልጉኝ መገኘቴን ብለሃል። ያንተ መገኘት ካለ አርነት እንዳለ ተናግረሃልና በናዝሬቱ ጌታ በኢየሱስ ክርስቶስ ከአንተ መገኘት የተነሳ የጠፋ ነገራቸው ሁሉ ስለተገኘ እኔ አመሰግናለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ አጥብቀው ይጸልዩ ዘንድ እግዚአብሔር ሆይ፣ ሰማይ ኤልያስ አጥብቆ ጸለየ፣ ሰማይን ዘጋ። አጥብቆ ጸለየ፣ ሰማይም ተከፈተ ተብሎ እንደተጻፈ ዛሬ በናዝሬቱ ጌታ በኢየሱስም አንተን የሚፈልጉበት፣ አጥብቀው የሚጸልዩበት፣ አጥብቀው የሚቀደሱበት፣ አጥብቀው እግዚአብሔር ሆይ ስምን የሚጠሩበት፣ አጥብቀው ከአንተ ጋር የሚጣበቁበትን ጸጋ እንድታበዛላቸው በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ። ሰማይ ተከፍቶ ከአንተ ዘንድ ድምፅ እንዲሰሙ፣ ሰማይ ተከፍቶ እግዚአብሔር ሆይ ራእይን እንዲያዩ፣ ሰማይ ተከፍቶ የልብን ሀሳብ እንዲያውቁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሰማያት ስለተከፈቱ አመሰግንሃለሁ። የሕዝብን ልብ ሊያርድ፣ ተስፋ ሊያስቆርጥ የሚመጣ ማንኛውም ጭንገፋ በጌታ በኢየሱስ ስም የተገለበጠ ይሁን። አቤቱ እግዚአብሔር ሆይ፣ በምድራዊ ላይ ወረቀት ለሚያስፈልጋቸው እህቶቼ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም እህቶቼ በ Home Office ወረቀት የምትፈልጉ፣ በምትፈልጉት ነገር ሁሉ ወረቀት እያላችሁ ከምታለቅሱ ያንተ ህልውና ይምጣ ወደ ቤት በሉ። ያንተ መገኘት ይምጣ በዘመኔ በሉ። ያንተ ህይወት በቅድስና ተመላለሱ። እግዚአብሔርን በመፈለግ ተመላለሱ። እግዚአብሔርን ለማግኘት ወገኖቼ በእግዚአብሔር ቃል ላይ ቆማችሁ እግዚአብሔርን ፈልጉት። እግዚአብሔር ወደ ህይወታችሁ፣ መንፈስ ቅዱስ ወደ ቤታችሁ ሲመጣ የጠፋ ነገራችሁ ራሱ ፈልጓችሁ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገሮቻችሁን ያዘገየው ክፉ የእግዚአብሔር መንፈስ ከመገኘቱ የተነሳ መሰዊያችሁን አድሳችሁ በመሰዊያችሁ ላይ መሰዊያችሁን መስዋዕታችሁን ስታደርጉ፣ ቅድስና ያለውን አምልኮ፣ ቅድስና ያለውን የእግዚአብሔርን ቃል ፍለጋ ስትሄዱ ወገኖቼ ነገሮች መልካም ይሆናሉ። ኢየሱስ ክርስቶስ ጌታ ነው። ነገራቸውን ያዘገየው የጨለማ ኃይል ዛሬ የተጠረገ ይሁን። የተዘጉ በሮች ስለተከፈቱ አመሰግናለሁ። የተዘጋ ፋይል እግዚአብሔር ሆይ ስለተንቀሳቀሰ አመሰግናለሁ። የነገስታት ልብ እንዲቀየር በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም በምድሪቷ ላይ ህዝብን ሊያስጨንቅ የሚወጣው የአስጨናቂው ምክር፣ ነፍሰ ገዳዩ አጥፊ፣ ህዝብን የሚያብላላ፣ ሰላምን የሚያስጠፋ ክፉ የሉሲፈር አጀንዳ ዛሬ በጌታ በኢየሱስ ክርስቶስ በበቀል እሳት እየተበላ ይሁን። የዘላለም ቅዱስ እግዚአብሔር ሆይ እጅህ እንድትረዳን፣ እጅህ እንድታግዘን እኔ በኢየሱስ ስም ጸለይኩኝ። ዛሬ ቃልህን ልከህ ስለፈወስከን አመሰግናለሁ። የሰሙት ቃል ከሰሚዎች ጋር ተዋህዶ በእምነት በቃል ላይ ቆሞ መራመድ እንዲችሉ፣ መወሰን እንዲችሉ ጸጋህ እንዲያግዛቸው ጸለይኩኝ። አባት ሆይ በጓዳ የምታለቅስ ነፍስ ስለምትጽናና፣ አቤቱ እግዚአብሔር ሆይ ነገራቸውን ውብ አድርገህ በጊዜው ስለምትሰራ እኔ አመሰግንሃለሁ። ዘራቸውን በለቅሶ የዘሩ ነዶአቸውን እግዚአብሔር ሆይ በደስታ ተሸክመው ስለሚመጡ አንተ የኪዳን አምላክ ስለሆንክ አቤቱ እግዚአብሔር አመሰግንሃለሁ። የታመሙ በኢየሱስ ስም ይፈወሱ። ልባቸው እግዚአብሔር ሆይ የዛለ ዛሬ በመንፈስ ቅዱስ አማካኝነት ፈውስ ያግኛቸው። የዘላለም አባቴና አምላኬ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ምሪትን ለሚፈልጉ በምትሄድበት መንገድ የምመራህ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እንድታስተምራቸው እንድትመራቸው እኔ በኢየሱስ ስም ጸለይኩ። ምሬት፣ ሐዘን፣ ተስፋ መቁረጥ ስሩ በኢየሱስ ስም የደረቀ ይሁን። አባት ሆይ ሕዝብን ላንተ አሳልፌ ሰጠው። በሆስፒታል የታመሙ ወገኖቼን መንፈስ ቅዱስ አንተ ራስህ እንድትፈውሳቸው ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ ለወንድሜ እጸልያለሁ። እግዚአብሔር በኩላሊት በሽታ ለሚጨነቁ ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስም በመንፈስ ቅዱስ ጨረር እግዚአብሔር በመንፈስ ቅዱስ ኃይል ይነኩ ዘንድ ፈውስ ያገኛቸው ዘንድ እኔ ጸልያለሁ። አቤቱ እግዚአብሔር አንተ ለፍጥረት ለልጆች የምታዝን አምላክ ነህ። መልካም ጌታ ነህ። በኢየሱስ ስም መልካምነት በሕዝብ ላይ ስለሚሆን አመሰግናለሁ። አገሬን ኢትዮጵያ፣ አገሬን ኤርትራ፣ እግዚአብሔር ዓለምን ሁሉ በኢየሱስ ክርስቶስም ዓለምን ወደህ አንድ ልጅህን ሰጥተሃልና በኢየሱስ ስም በምድሪቷ ላይ ያለው የጨለማው ስልጣን ገዢው አለቃው ሌዋታን በኢየሱስ ስም የተቀጣ ይሁን። አባት ሆይ ክቡር ሰው እንደ እንስሳ አይመላለስ። ማስተዋል ይሰጠን፣ ጥበብ ይሰጠን፣ አንተን መፈለግ ይሁንልን። ስላስተማርከን ተመስገን። በምትወደው ልጅ በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። በዚህ አጋጣሚ ወገኖቼ በኢየሱስ ክርስቶስም ይህንን ሁሉ የሚመክር የሚያስተምር መልካም የሆነ አባት እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ወገኖቼ ዛሬ ቀኑ ሄዷል። ዛሬ ሮብ፣ ማክሰኞ ነው፣ ወደ ሮብ እየሄደ ነው። 2019 ደግሞ ወደ 20 እየመጣ ነው በኢሮፕ። ስለዚህ በጌታ በኢየሱስ ክርስቶስም please ይሄንን እግዚአብሔርን ይሄንን ጌታ ወገኖቼ ልታመልኩት ይገባልና ይሄንን ጌታ እንድታመልኩ ዛሬ ጥሪ ያቀርባለሁ። ማንም በልጁ በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሏል። ስለዚህ ማንም ኢየሱስ ክርስቶስ ጌታ እንደሆነ በልቡ ቢያምንና በአፉ ቢመሰክር ይድናል ተብሎ ተጽፏል። ወገኖቼ ጨለማ በሆነባችሁ ነገር ላይ ብርሃን የሚያበራ ጣልቃ የሚገባው ላመኑት ነውና ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። ስለዚህ ወገኖቼ ይህንን ጌታ የሕይወታችሁ ጌታ አድርጋችሁ፣ የሕይወታችሁ ጌታ አድርጋችሁ እንድትሾሙ፣ ኢየሱስ ክርስቶስ የሕይወታችሁ ንጉሥ እንደሆነ፣ ሊመጣ ያለ የከበረ መንግስት ስላለ ይሄንን ጌታ ካላከበራችሁ፣ በክርስቶስ ኢየሱስ ካልሆናችሁ አያውቃችሁም ወገኖቼ። ስለዚህ please ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 14 ላይ እኔ እውነትም መንገድም ነኝ ሕይወትም ነኝ፣ ከኔ በቀር ወደ አብ መምጣት አይቻልም ብሏል። ስለዚህ ወገኖቼ please ይህንን ጌታ ኑ ወደ ጌታ እላችኋለሁ። የመዳን ቀን ዛሬ ነው። ከዛሬም አሁን ነው። ነገ ልትጠሩ ትችላላችሁ። መቼ እቺ ምድር ጥላችሁ እንደምትሄዱ አታውቁም። ስለዚህ ወገኖቼ ኢየሱስ ክርስቶስ ያድናል። መዳን በልጁ በኢየሱስ ክርስቶስ ብቻ ነው። ስለዚህ ይህንን ጌታ የህይወቴ ጌታ አድርጌ መሾም ፈልጋለሁ የምትሉ ካላችሁ አንድ ቁጥር ፈጠን ብላችሁ አሳዩኝ። አንድ ቁጥር። ኢየሱስ ክርስቶስ ጌታ ነው። ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ይላል እና ስልጣን የተሰጠን በክርስቶስ ኢየሱስ ብቻ ነው። ስለዚህ በክርስቶስ ኢየሱስ መዳን እያለ ወገኖቼ መሞት ምን አመጣው? ሃሌሉያ። ሞዛርትዬ ጌታ ዘመንሽን አብዝቶ ይባርክ። እኔ የምፈልገው አንተን ነው በሉት እስቲ። በቃ የሚፈለግ ማንነት ያለው የሚወደድ ማንነት ያለው እሱ ብቻ ነው። ስለዚህ ይሄን ፍቅር የሆነ ጌታ ወገኖቼ አምልኩት። ኢየሱስ ክርስቶስ ያድናል። እኛ ክርስቲያኖች ደግሞ ከክርስቶስ ውጪ፣ ከቃሉ ውጪ፣ ከመንፈሱ ውጪ የምንፈልገው አንዳች ነገር የለም። ዛሬ ሰዎች ፍለጋቸው ተቀይሯል፣ እይታቸው ተቀይሯል፣ አሰማማቸው ተቀይሯል፣ አዋወላቸው ተቀይሯል። ወገኖቼ የማይቀየረው በዘመናት የሆነው እግዚአብሔር ቃል ነው። ስለዚህ የምፈልገው አንተን ነው በሉት። ሃሌሉያ። ሁሉም ቀሪ ነው። አንድ ቁጥር ይህንን ጌታ ማክበር ፈልጋለሁ የምትሉ ካላችሁ ኢየሱስ ክርስቶስ ያድናል። ኑ ወደ ጌታ፣ ኑ ወደ ኢየሱስ።
ሌላው ቀሪ
ሁሉም ቀሪ ነው። ተባረኩ ወገኖቼ።
ሃሌሉያ።
የመከረን እግዚአብሔር ይባረክ።
ግን አንተ ነህ። ብዙ ይሁን ብዙ የሚደረግ ሁሌ የሚፈለግ
ብዙም ይደረግ ብዙም ይሁን የምትፈለገው አንተ ብቻ ነህ።
እየረካን አሁንም ትጠማናለህ ኢየሱስ።
ወገኖቼ በምድር ላይ የሚሰሩ miracle ኦች ቢሆኑ ትልልቅ ነገሮች በምድር ላይ ያበቃሉ። በምድር ላይ የሚያበቁ ናቸው። Miracle ኦች ቢሆኑ ትንቢት ይሻራል፣ መገለጥ ይሻራል። ይሄ የምንጫጫህበት የምንኳኳው ሁሉ ነገር እዚህ ምድር ላይ ያበቃል። ከምድር ያለፈ ህይወት አለ ወገኖቼ። የምትፈለገው አንተ ብቻ ነች። ሁሉም ምንም ይሁን ምንም ይደረግ የሚፈለግ ማንነት እግዚአብሔርን የሚያስረሳ ነገር ወደ ህይወታችሁ አይምጣ። እግዚአብሔርን የሚያስረሳና እናንተን የሚያገን አገልግሎት ወደ እናንተ አይምጣ። እርሱን የሚያገን፣ እሱን የሚያለቅ፣ እሱንና እሱን ብቻ የሚያስብል ሃሌሉያ ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ኢየሱስ ያድናል። ሰላም አብርሃም፣ ሰላም ላንቺ ይሁን። ሮዝዬ፣ ሁላችሁም ጌታ ይባርካችሁ። ምፈልገው አንተን ነው፣ ና ተገኝ በሉት። ፈልጉኝ፣ መገኘቴን ፈልጉ ነው ያለው ጌታ። ሃሌሉያ። ሁሉም ቀሪ ነው።
ቀሪ ነው። እኔ የምፈልገው፣ እኔ የምፈልገው
አንተን ነው። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም ያድናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 እና 18 ላይ በእርሱ የሚያምን አይፈረድበትም፣ ግን በአንዱ በእግዚአብሔር ልጅ ያላመነ አሁን ተፈርዶበታል ይላል። ከፍርድ አምልጡ። ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጉት። ሰላም ይብዛላችሁ ወገኖቼ። የምናፍቀው አንተን ነው።
ሌላው በሙሉ ቀሪ ነው፣
ቀሪ ነው፣
ቀሪ ነው፣ እምቢ ነው፣ ቀሪ ነው።
God bless you too. አሜን። ዲቦራዬ ሃሌሉያ። ዘይ ያጽናናን እግዚአብሔር ይባረክ። ቃሉን የላከልን እግዚአብሔር ይባረክ። ሃሌሉያ። ቃሉ ወገኖቼ እየመጣ ያጽናናናል። ቃሉ ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ቃል ባይኖረው ኖሮ በጠላት በሰይጣን ፈተና ይወድቅ ነበረ። የእግዚአብሔር ቃል የነጠረ ነው ወገኖቼ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አላጣሁህም ከልቤ ሽቼ።
ራስን አልሰውርም።
ሃሌሉያ። አላጣሁህም
ከልቤ ሽቼ
ክስ በኢየሱስ ስም የተገለበጠ ይሁን። የሚከሳችሁ መንፈስ ይወጋ። በክስ እግዚአብሔር የሚከሳችሁ፣ በክስ መንፈስ የምትመላለሱ ዛሬ በናዝሬቱ ጌታ በኢየሱስ ስም የክስ መንፈስ የተራገፈ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የክስ መንፈስ፣ የጠላት መንፈስ፣ የውሸታሙ ድምፅ በጌታ በኢየሱስ ስም የተገለበጠ ይሁን። ቅድስናችሁን የሚያጠፋ፣ በመኝታችሁ ላይ የሚያረክስ የክፉ መንፈስ ዛሬ በጌታ በኢየሱስ ስም በእግዚአብሔር እሳት ተቀጣ። ሃሌሉያ! በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሁን። ሃሌሉያ! ውሃ በሌለበት በደረቅ ምድር ተጠምታ አገኘች። አካፎራ ባዛ። በናዝሬቱ ጌታ በኢየሱስ ስም የሚከሳችሁ ክፉ በኢየሱስ ስም ይወጋ። በናዝሬቱ ጌታ በኢየሱስ እናንተ ከክስ ነፃ ናችሁ። የጠላት ድምፅ በኢየሱስ ስም ምንጩ የደረቀ ይሁን። አትከሰሺ በኢየሱስ ስም። በጌታ በኢየሱስ ስም መንፈስ ቅዱስ ክሶሻል። ሃሌሉያ። በነፃ ሂጂ ብሎናል። ሃሌሉያ። ክብር ለኢየሱስ ይሁን። ሰይ ላካቶራ ባዣዳ ላማንቶሮቦዞ ዶሎቦሳ ሌፕሬሌ ሞንቶሮቦሶ ሎኮቦዶሎቦሮቦዞ በናዝሬቱ ጌታ በኢየሱስ ስም ወገኖች፣ የጌታ መንፈስ በጣም የምትከሰሱ ሰዎች አላችሁ። እንዲህ አርገሻል፣ እንደዚህ ሆናል፣ እንደዚህ እየሆነብሽ ነው፣ እንዲህ እያረክ ነው የሚላችሁ፣ ሁል ጊዜ እንዳትጸልዩ አቅም የሚያሳጣችሁ በክስ መንፈስ ውስጥ ያላችሁ ዛሬ በናዝሬቱ ጌታ በኢየሱስ ስም የጨለማው ድምፅ ዛሬ በናዝሬቱ ጌታ በኢየሱስ ስም ተገለበጠ። ክሱ፣ አዋጁ በአዋጅ ተገለበጠ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ ስለ እናንተ የሚታይ፣ ዛሬ ይቅር የሚላችሁ፣ ዛሬ የሚያበረታችሁ፣ ዛሬ የሚያሻግራችሁ፣ ዛሬ ወገኖቼ ኢያሱ ካህን ሆኖ ሳለ ሊከሰው የመጣ ነበረ። እግዚአብሔር ምሕረት አላለቀ። እግዚአብሔር ብዙ ጊዜ እየነገረን ተመለሱ ስንባል ወገኖቼ ተመለሱ የሚባል ነገር እንዳትጠሉ። ተመለሱ ሲል እግዚአብሔር እንዳትጠፉ ስለሚፈልግ ነው። አንዳንድ ሰዎች ተመለሱ፣ ወደ እግዚአብሔር አጀንዳ፣ የእግዚአብሔርን መገኘት ፈልጉ ሲባል ድርቅ ይላሉ። እግዚአብሔር ከኔ ጋር ብቻ ነው ያለው ብለው። በሀሳብ ስንስት፣ በነገር ስንስት ወገኖቼ መንፈስ ቅዱስ ሲናገር አሁን ከሱ ጋር መስማማት ነው። አሁን ከሱ ጋር ተስማማ፣ በዛ በጎነትን ታገኛለህ ተብሎ እንደተጻፈ፣ ሃሌሉያ። ከሀሳቡ ጋር መስማማት ይሁንልን። ከፍቃዱ ጋር መስማማት ይሁንልን። ሃሌሉያ። ከእግዚአብሔር አጀንዳ ጋር መስማማት ይሁንልን። በናዝሬቱ ጌታ በኢየሱስ ስም እህቶችን የሚከስ ከሳሽ መንፈስ የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ስም በመኝታቸው ላይ እየመጣ የሚያረክሳቸው መንፈስ፣ በመኝታቸው ላይ ቅድስናቸውን የሚያረክስ፣ እንደረከሱ የሚያረጋቸው፣ ለመጸለይ ጉልበት እንዲያጡ የሚያረጋቸው የዝሙት መንፈስ ዛሬ በኢየሱስ ስም ይወጋ። መኝታቸው በኢየሱስ ስም ይቀደስ። ሀሳባቸው በኢየሱስ ስም ይቀደስ። ውላቸው በኢየሱስ ስም ይቀደስ። አንዳንድ ሰዎች በእውነት ነው የምላችሁ ምንም እግዚአብሔርን እየፈራችሁ እየኖራችሁ በመኝታችሁ ላይ እርኩሰትን እንዲያደረጋችሁ የመሰላችሁ፣ በእርኩሰት መንፈስ እየመጣ እያንገላታችሁ ለመጸለይ አቅም ያጣችሁ ሰዎች በጌታ በኢየሱስ ስም ዘንዶው ተወጋ። በናዝሬቱ ጌታ በኢየሱስ ስም ከሳሽ የተገለበጠ ይሁን። ዛሬ መኝታቸው የሰላም መኝታ ይሁን። ሀሳባቸው የተቀደሰ ይሁን። ፍቃዳቸው የተቀደሰ ይሁን። ከአንተ መገኘት፣ ከአንተ ሕልውና የተነሳ በኢየሱስ ስም ነፃ ይውጡ። በኢየሱስ ስም አዋጅ የተገለበጠ ይሁን። በጌታ በኢየሱስ ክርስቶስ ስም። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ የሌዊን ጠላት ውጋ ወገቡን ተብሎ እንደተጻፈ የቅድስና ጠላት የሆነውን ዘንዶ ወጋለሁ። በመኝታቸው ላይ እንዲያረክሳቸው የሚመጣ በጌታ በኢየሱስ ስም አለቃው ገዢው መንፈስ የተቀጣ ይሁን። በኢየሱስ ስም ይቀጣ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አቤቱ እግዚአብሔር ሆይ ዛሬ አንተን እንፈልጋለን። ዛሬ ከአንተ ጋር እንስማማለን። ዛሬ ከአንተ ጋር እንወግናለን። እግዚአብሔር ሆይ ከአንተ ጋር እንስማማለን። ከኔ ጋር ተስማማ፣ በዛ በጎነትን ታገኛለህ ተብሎ ተጽፏልና የዘላለም ቅዱስ እግዚአብሔር ሆይ አንተን እንሰማለን፣ ከአንተ ጋር እንስማማለን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ! ወገኖች ከእግዚአብሔር ጋር መስማማት፣ እግዚአብሔርን መስማት ማትረፊያ መንገድ ነው። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዘላለም አባቴና አምላኬ እግዚአብሔር ሆይ ጌታ ሆይ ጣልቃ ስለገባህ በነገሮቻችን ተመስገን። አከብርሃለሁ፣ አነግስሃለሁ። የኔ ጌታ የራራህልን የደረስክልን የክስ መንፈስ ዛሬ ስለተገለበጠ ዛሬም አባ አባ የሚሉበት የልጅነት ስልጣን እንዳላቸው መንፈስ ቅዱስ ስላስታወከን ስላነሳን ጉልበት ስለሆንከን አመሰግናለሁ። አቤቱ እግዚአብሔር ሆይ በተለያየ ስርዓት ውስጥ ያሉ፣ በሱስ ስርዓት ውስጥ ያሉት እግዚአብሔር ሆይ ወሬ ሱስ የሆነባቸው፣ ጥላቻ ሱስ የሆነባቸው፣ ዘረኝነት ሱስ የሆነባቸው፣ መጠጥ ሱስ የሆነባቸው፣ ማጨስ ሱስ የሆነባቸው ጉልበት ያጡትን እህት ወንድሞችን እንድትረዳ ጸልያለሁ። መንፈስ ቅዱስ እንድታግዛቸው ጸልያለሁ። የሰራዊት ጌታ እግዚአብሔር ድካማቸው ከእነሱ ላይ እንዲነሳ ጸልያለሁ። የዘላለም አባቴና አምላክ እግዚአብሔር እንዲራገፍ ጸልያለሁ። ፈልገው እንዲያጡት በኢየሱስ ስም ጸልያለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ ክርስቲያን እህት ሆናችሁ የምትጠጡ ሰዎች፣ ክርስቲያን ሆናችሁ የምታጨሱ ሰዎች፣ ክርስቲያን ሆናችሁ ጌታ የማይከብርበትን ነገር የምታደርጉ ሰዎች በጌታ በኢየሱስ ክርስቶስ ስም ከሰውነታችሁ ላይ፣ ከፍቃዳችሁ ላይ፣ ከምኞታችሁ ላይ የተነቀለ ይሁን። በጌታ በኢየሱስ ስም ክቡሩን ሰው እንደ እንስሳ ተደብቃችሁ ባሎቻችሁ እንዳያያችሁ፣ ሰዎች እንዳያዩዋችሁ ተሳቃችሁ ያ ሌባው መንፈስ የሚጫወትባችሁ በናዝሬቱ ጌታ በኢየሱስ ዛሬ ስሩ የደረቀ ይሁን። ነፃ ይውጡ በኢየሱስ ስም። ወንድሜ ነፃ ይውጣ፣ እህቶቼ ነፃ ይውጡ። ጌታ ሆይ እስከ መቼ ለሚሉት ዛሬ መንፈስ ቅዱስ በሰማይ መቀስ የተቆረጠ ይሁን። ፈልገው እንዲያጡት ከደማቸው ስር፣ ፈልገው እንዲያጡት ከፍቃዳቸው ስር እኔ ጸልያለሁ። እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ወገኖቼ በብዙ የማትፈልጉት ነገር ከህይወታችሁ ጋር ተጣብቆ ያላችሁ እህቶች፣ እውነቴን ነው የምላችሁ፣ ተደብቃችሁ የምትጠጡ፣ ተደብቃችሁ ነገር የምታደርጉ ሰዎች መንፈስ ቅዱስ እረዳቸዋለሁ ይለኛል የጌታ መንፈስ። ላካቶ ራባዣ ላጋንዳላ ሞንቶሮቦሳ። እግዚአብሔር ይረዳሻል እህቴ፣ ወንድሜ እግዚአብሔር ይረዳሃል። የእግዚአብሔር ሕዝቦች እግዚአብሔር ይረዳናል። ሃሌሉያ። ሰው ላይረዳችሁ ይችላል። ላካቶራባሳ ላካንቶሮቦሾዶቦሳ። እግዚአብሔር አይቷል። እግዚአብሔር ተመልክቷል። በኢየሱስ ስም ጉልበት ይሰጥሻል። በኢየሱስ ስም ጉልበት ይሰጣል። ሃሌሉያ። በኢየሱስ ስም ስሩ ይነቀል። እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የመቅደሱ ባለቤት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጉልበቱ ናቸው። ለእህቶቼ ጉልበቱን፣ ለእህቴ ጉልበቱ ናት። በኢየሱስ ክርስቶስ ስም በናዝሬቱ ጌታ በኢየሱስ ባቃታት ነገር ላይ ጉልበቱ ናት። በሰለቻት ነገር ላይ ጉልበቱ ናት። አቤቱ እግዚአብሔር ሆይ ጉልበቱ ናት። በኢየሱስ ስም ለሕዝብ ጉልበቱን መንፈስ ቅዱስ በኢየሱስ ስም አንተ አይተሃልና በአንተ ታይቷልና ዛሬ በኢየሱስ ስም ስሩ አይቀጥል። በኢየሱስ ስም ስሩ ይድረቅ። በኢየሱስ ስም ሄካ ፖራ ባዣንዳላ ሞንቶሮቦሳ። በየሰው ጓዳ በየሰው ቤት የተደበቀ ነገር በጌታ በኢየሱስ መንፈስ ቅዱስ አይቶታል። ሌክራባዶ ሞንቶሮቦሲያ ሪባ ላሆራ ማያጋንዶቦሲያ በኢየሱስ ስም እሳቱ ይብላው፣ ይበላ በእሳቱ በኢየሱስ ስም። እግዚአብሔር ሆይ ሕዝቤን እረዳለሁ ይላል እግዚአብሔር። ያቃተሽን ነገር እግዚአብሔር ይረዳሻል እህቴ። በፊቱ ሁሌ አሳዪው። ሃሌሉያ። ከእግዚአብሔር አትደበቂም፣ ከእግዚአብሔር አትደበቅም። ብዙዎቻችሁ ከሰዎች ተደበቃችሁ፣ ብዙዎቻችሁ ከሰዎች ተደበቃችሁ፣ ብዙዎቻችሁ ከባሎቻችሁ ተደበቃችሁ፣ ብዙዎቻችሁ ኦ ካማያ። ኧረ መንፈስ ቅዱስ አይቶታል ወገኖቼ። በጌታ በኢየሱስ ስም የኔ ስራ በአንተ ፊት የተገለጠ ነው። የእህቶቼ ስራ በአንተ ፊት የተገለጠ ነው። መንፈስ ቅዱስ ለእህቴ ጉልበቱ ናት። ኤያማ ካንቱራ በኢየሱስ ስም ለወንድሜ ጉልበቱ ነው። ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን የማያከብር ነገር። መቅደሱ እግዚአብሔር ሆይ ንጹሕ ስለሚሆን አመሰግንሃለሁ። በእሳት የተበላ ይሁን በኢየሱስ ክርስቶስ ስም። አባት ሆይ አመሰግንሃለሁ። ጊዜያቸውን የበላ፣ በረከታቸውን የበላ፣ እምነታቸውን የበላ፣ ቅድስናቸውን የበላ ተምችና ደጎቢያ ኩብኩባው ዛሬ በመንፈስ እሳት ይበላ፣ በኢየሱስ ስም ይበላ። በጌታ በኢየሱስ ስም አልፈቅድለትም። ሃሌሉያ! ነፃ የሚያወጣው የአባቴ መንፈስ እስከ መቼ ሳልቀደስልህ፣ እስከ መቼ ሳልፈራ፣ እስከ መቼ የምትል ነፍስ ጌታ ሆይ አሁን አንተ ስለደረስክላት አመሰግንሃለሁ። አሁን አንተ ስለመጣ አመሰግንሃለሁ። አሁን አንተ እግዚአብሔር ባለችበት situation፣ ባለችበት ሁኔታ፣ በድብቁ ሁኔታ፣ በአስፈሪ ሁኔታ እግዚአብሔር ሆይ አንተ ስላለህ አመሰግንሃለሁ። በጌታ በኢየሱስ ስም ስሩ የተነቀለ ይሁን። ሱሶች ይነቀሉ። አንተን የማያከብሩ፣ የሕዝብን ቅድስና የሚበላ፣ ገንዘባቸውን የሚበላ፣ ሰላማቸውን የሚበላው ዘንዶ በጌታ በኢየሱስ ስም የተወጋ ይሁን። ይወጋ በኢየሱስ ስም። ዛሬ ነፃ ስላወጣቸው አመሰግንሃለሁ። እግዚአብሔር የፍቃድ አምላክ ነው። ፈቅዳችሁ ለእግዚአብሔር አሳዩት። ውሰደው እግዚአብሔር አልፈልግም በሉ። ጌታ ሆይ አልፈልግም፣ ከአንተ ጋር ተስማምቼ ማክበር ፈልጋለሁ፣ መቀደስ ፈልጋለሁ። እኔ ቤተ መቅደስ
ማትመልሰኝ ምን ነበር የኔማ ዕጣዬ?
ስለ ምሕረቱ
ስለ ምሕረትህ ተመስገን አባዬ። ምን ነበር የኔማ መጨረሻዬ?
ላካቦራ ባዣዳላ ማንቶሮቦሳ።
ተመስገን ጌታዬ። ስለዚህ ሃሌሉያ እኔ
ያባባ ባዣዳላ ቦራ።
ሁሌ ሩጫ በሆነበት
አከብርሃለሁ፣ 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 አከብርሃለሁ።
ሃሌሉያ። ሞኞች
ሰይ ሃሌሉያ።
በማዕረግ፣ በትምህርት፣ በተለያየ ነገሮች ይረካሉ። እኔ ግን በሕልውና እረካለሁ።
ሃሌሉያ።
ሃሌሉያ። ስታገኘኝ
ወገኖቼ አንድ ቃል ይመጣል። ኢየሱስ ያድናል። እግዚአብሔር ቃሉን ልኮ ይፈውሳችኋል። ዛሬ ነገሬ ተቆርጧል። ነገሬ በቃ በእንደዚህ ያለ ሱስ ተይዣለሁ። ማምለጥ መውጣት አልችልም። በዚሁ ነው የምቀጥለው። የኔ ነገር የምትሉ አይቀጥልም እንደዛው። የእግዚአብሔር መለኮታዊ ጣልቃ ገብነት በእናንተ ህይወት ይሆናል። ሃሌሉያ። መንፈስ ቅዱስ አንድ ቃል ይናገራል። መጽሐፈ ኢዮብ ምዕራፍ 14 ከቁጥር 6 ላይ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፍ እንዳያልቅ ተስፋ አለው። ሃሌሉያ። ኢየሱስ ያድናል። የቆረጥሽበት ነገር፣ የቆረጥክበት ነገር ተስፋ አለው ይልሃል እግዚአብሔር። ሃያ ሃሌሉያ። ተስፋ አለው። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፍ እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ፣ ግንዱም በመሬት ውስጥ ቢሞት፣ ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል። ከውሃው ሽታ የተነሳ፣ አሁን ከመንፈስ ቅዱስ መገኘት የተነሳ፣ ከእግዚአብሔር ሕልውናና እግዚአብሔርን ከመፈለጋችሁ የተነሳ የተቆረጠው፣ ያለቀው፣ ስሩ የሞተ የሚመስለው ነገር ከውሃው ሽታ የተነሳ ያቆጠቁጣል። ሃሌሉያ። ትልቅም ዛፍ ሊሆን ይችላል። ተስፋ አለው። ስለዚህ የአንቺ ነገር ተስፋ አለ። የአንተ ነገር ተስፋ አለ። የተቆረጠ ነገር የለም። አንተ ቆርጠ፣ አንቺ ቆርጠሽ ሊሆን ይችላል። ከገባሽበት ሱስ የተነሳ፣ ከተጣበቀሽ ሱስ የተነሳ፣ ስሩን ከሰደደ ነገርሽ ሞቷል ብሎ ከሚለው የተነሳ እግዚአብሔር ግን ተስፋ አለ ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ እናመሰግንሃለን። የዘላለም አባቴና አምላኬ እግዚአብሔር ሆይ ለብዙዎች መነሳት፣ ለብዙዎች መንፈስ ቅዱስ መድረስን ስለቻልክ ክብር ላንተ ይሁን። ስለራራህላቸው ተባረክ፣ ስላገዝካቸው ተባረክ፣ ተባረክ። መንፈስ ቅዱስ አንተን ብቻ ነው የምንፈልገው። የምንፈልገው አንዳች ነገር የለም፣ መገኘትህና ህልውናህን ብቻ ነው። መንፈስ ቅዱስ ስላገለገልከን ተባረክ። ዛሬ ደግሞ ዘንዶው ስለተረገጠ፣ ህዝብህን ደግሞ በቃል በመንፈስ ስላሻገርክ ክብር ላንተ ይሁን። እኔም ባሪያህም ስለረዳኸኝ ተመስገን። ቀሪውን ጊዜ ሁሉ ተረከብ። ህዝብ በደም የተሸፈነ ይሁን በምትወደው ልጅ በኢየሱስ ስም አሜን። ወገኖቼ ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ትልቅ አምላክ ነው። ዘመናችሁ ይባረክ። ባልቻላችሁት ነገር ላይ ለጌታ አሳዩ። እግዚአብሔር አይቷል። እግዚአብሔር ስሩን ያደርቀዋል። የእግዚአብሔር ነገር ብቻ በህይወታችሁ ይቀጥላል። የእግዚአብሔር ሀሳብ ብቻ በነገራችሁ ይቀጥላል። ክብር ለኢየሱስ ይሁን። የጠላት ነገር ይቃጠላል፣ የእናንተ ነገር ይቀጥላል። የጠላት ሀሳብ ይቃጠላል፣ የእናንተ ነገር ይቀጥላል። የክፉ ሀሳብ ይቃጠላል፣ የእናንተ ነገር ይቀጣጠላል፣ ይቀጥላል። ለምን? ከእግዚአብሔር መገኘትና ከእግዚአብሔር ኪዳን እየተነሳ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ።
በጣም ወዳችኋለሁ እግዚአብሔር ሕዝቦች፣ በዚህ በአምላካችሁ ደስ ይበላችሁ። ፈልጉኝ፣ መገኘቴን ፈልጉ ይላልና መሰዊያችሁን አድሳችሁ እኔ እንደዛና እንደዚህ ነኝ አትበሉ። ብቃታችሁ ኢየሱስ ክርስቶስ ነው። ዛሬም የምህረት በሩ አልተዘጋም። አባ አባ ብላችሁ መጮህ ትችላላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ክብር ለኢየሱስ ይሁን። ያገለገለን መንፈስ ቅዱስ ይባረክ። ማስታወቂያ ተናግሬ ጨርሻለሁ። በዚህ አጋጣሚ እዚህ ጋር ያላችሁ እህቶቼ ሁላችሁ፣ እዚህ ጋር ያላችሁ ሩት፣ ሁላችሁም የ YouTube channel አለኝ፣ ፀሐይ አካሉ 10 የሚል። የ YouTube channel ኤን subscribe አድርጉ። በዛ ቻናል ላይ የሚለቀቀውን ነገር የእግዚአብሔርን ቃልን ተመልከቱ። Please የ YouTube channel ኤን subscribe አድርጉ፣ share አድርጉ። ጌታ ይባርካችሁ። ኢየሱስ ያድናል። በዛ ውስጥም የተለቀቁ የእግዚአብሔር ቃሎች አሉ። ዛሬም ቃሉ ሕያው ነውና በዛም አንዳንድ መልእክቶችን አስተላልፋለሁ ብዬ ስላሰብኩኝ የ YouTube channel ኤን subscribe አድርጉ። እዛም አልፎ ተርፎ አንዳንድ ሰው በጣም ወዳችኋለሁ፣ እጸልይላችኋለሁ። ጸልዩ፣ እግዚአብሔርን አጥብቃችሁ ፈልጉ። እግዚአብሔር አጀንዳ ልዩ አጀንዳ ነው ያለው። ሃሌሉያ። ስለዚህ ጸሎት የምትፈልጉ ሰዎች በ inbox ላኩልኝ። ጌታ በረዳኝ መጠን የኔ ህይወት አይደለም፣ በእምነት እውነቴን ነው የምላችሁ፣ በጣም ስለ እናንተ እግዚአብሔርን አምናለሁ። እግዚአብሔርን በእምነት የጸለይኩትን ጸሎት ሁሉ ብዙ ነገር እያደረገ መዓት ምስክርነት ይመጣል። እኔ ጋር መዓት ምስክርነት ይመጣል። ስለዚህ ምስክርነት ሲመጣ ኑ ስሙልኝ፣ ምስክርነት ምስክርነት፣ ኑ እግዚአብሔር የሰራው። መንፈስ ቅዱስ ሲያዘኝ ምስክርነቱን አሰማችኋለሁ። መንፈስ ቅዱስ ካላዘዘኝ የተደረገለት ለእግዚአብሔር ክብር፣ አድራጊው ክብሩን ይወስዳል። አለቀ። እግዚአብሔር በእኔ የሰራ ነው እወቁልኝ አይባልም። ስሙልኝ። መንፈስ ቅዱስ ይህንን ምስክርነት አሰሚ ሲለኝ አምጥቼ አሰማችኋለሁ። መዓት ምስክርነት እየመጣ እጄን ባፌ ላይ እየጫንኩኝ እኔ ማን ነኝ? ቤቴስ ምንድን ነው? በእኔ እግዚአብሔር የሚሰራው? ክብሩን አንተ ውሰድ እያልኩ ለጌታ እየሰጠሁኝ ነው ያለሁትና ወገኖቼ እግዚአብሔር መልካም አምላክ ነው። ተባረኩ። ዘመናችሁ ይባረክ። ወዳችኋለሁ። በዛም አጋጣሚ ዛሬ ደግሞ ጸጉሬን ራሴ ነኝ highlight የቀባሁት። በሚገርም ይሄ human hair ነው። ራሴ ነኝ highlight የቀባሁት ራሴ በቃ የቀለም ቀብቼው ዛሬ ይኸው ፏ ብዬ ሰይጣን ድንግርግር ብሏል። በቃ ዛሬ ደግሞ ፀሐይ ተነስታ በቃ የቀትር ፀሐይ መስላ ፏ ብላ ነው የመጣችዋ ብሏል። እና ይኸው ራሴ ነኝ ዛሬ ጠዋት ቀለም ገዛሁና እኔ እህታችሁ ቅብት አደረግኩትና pray for me ዲቦራ፣ ጸልይልሻለሁ። እሺ፣ በናዝሬቱ ጌታ በኢየሱስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ፣ የእህቴን ዲቦራ ጥያቄዋን፣ መቀመጧን፣ መነሳቷን ሁሉ የምታውቅ እግዚአብሔር ዛሬ በእምነት እንደምትመልስ አውቃ ጸልይልኝ ብላለች። አስመረት በጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር በዚህ ጉባኤ መካከል አንተ መገኘት እንዳለ አውቀው ወገኖች ጸሎትን እንደጠየቁ በጌታ በኢየሱስ ክርስቶስ ጸሎትን ሰምተህ በእሳት የምትመልስ የአባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት፣ የኤልያስ፣ የኤልሳዕ አምላክ፣ ዛሬ የኔና የእህቶቼ አምላክ በኢየሱስ ስም በዚህ በታላቅ ስም የማይታዘዝ የለምና ለጥያቄዎቻቸው ሁሉ ከሰማይ መልስ ስለመጣ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የእነሱ ነገር በአንተ ዘንድ ስለታየ በጌታ በኢየሱስ ስም መልስ ከላይ ስለመጣ አከብርሃለሁ። የጨለማ ስራ የነሱን ነገር የጋረደ፣ ያዘገየ፣ እንዲያጉረመርሙ ያደረጋቸው የክፉ ኃይል ሁሉ ዛሬ በኢየሱስ ስም በመንፈስ ቅዱስ እሳት የተዳሰሰ ይሁን። ክብር ላንተ ይሁን። ኢየሱስ ያድናል። ሃሌሉያ። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ሰላምዬ ተፈጥሮሽም ቆንጆ ነው። አዎ ቆንጆ ነኝ። እኔ made in China አይደለሁም። አንቺም ቆንጆ ነሽ። ሁላችንም ቆንጆ ነን። እግዚአብሔር በተለያየ ነገር አሳምሮ ነው የሰራን የተለያዩ ሰዎች እና ያው ራሳችን ደግሞ ራሳችንን ማሳመር አለብን። እንዲህ human hair የገዛችሁ ሰዎች ቀለም መቀባት ይቻላል። Human hair ግዙ። እየገዛችሁ ያላችሁ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። እንደነገርኳችሁ ይሄ ወደ መንግስተ ሰማያት አያስገባ፣ ከመንግስተ ሰማያት አያስወጣ። ምንም በቃ ለራሳችሁ ፏ ብላችሁ የምትቀመጡበት ነውና እንደዚህ ባለው ሁኔታ ራሴን ይኸው አሳምሬ እዚህ ጋር ዱቅ ብያለሁ። ጌታ ይባረክ። ኢየሱስ ያድናል። ሁሉም ለእግዚአብሔር ክብር። እኔ አሁን እንደዚህ አምሬ ምን ብዬ ሄጄ ክለብ አልጨፍር። ይኸው ዝንጥ ብዬ ብመጣ እናንተ ጋር ነው። በቃ እናንተ ጋር ነው የምመጣው። ዝንጥ ብዬ እመጣለሁ እናንተ ጋር። የምንናገረው የእግዚአብሔርን ቃል ነው። የመንፈስ ቅዱስን ሀሳብ ተከፋፍለን ልክ እናንተን ደግሞ ትቻችሁ ስሄድ በቃ እንደዛ ነው። እና የኔ ፀሐይ ውይ ናስዬ፣ አንቺም እውነቴን ነው የምላችሁ እንዴት እንደምወዳችሁ ጌታ ነው የሚያውቀው። እና ጌታ ዘመናችሁን ይባርክ። ውድድ ነው ማድረጋችሁ። አንድ ፀሐይ የምትባይ እህት ጸልይልኝ ብለሽ አይቼሻለሁኝ። በጌታ በኢየሱስ ክርስቶስ ሃሌሉያ። ጸሎትን የምትመልስ አንተ የአባቶቼ አምላክ የእህቴን ፀሐይ ነገር ደግሞ በፊትህ አስቀምጣለሁ። ህሙማኖችን ጉንድሾችን ያመጡና ከጌታ ከኢየሱስ እግር ስር ያስቀምጡ ነበረ። ቃሉን እንደ ባለስልጣን ካስተማራቸው በኋላ ይፈውሳቸው ነበረ ተብሎ ተጽፏል። ዛሬ እግዚአብሔር ሆይ እህቴ እዚህ ጋር ጸልይልኝ ብላለች። የመጣው ቃል ፈልጉኝ፣ መገኘቴን ፈልጉ ስላልክ ዛሬ ያንተ መገኘት እዚህ ስላለ ዛሬ በናዝሬቱ ጌታ በኢየሱስ ለእህቴ ፀሐይ መልስ ከአንተ ዘንድ ስለሚመጣ አመሰግናለሁ። በጌታ በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር ሆይ ያንተ መንፈስ ባለበት አርነት አለ ተብሎ እንደተጻፈ መገኘት ህልውና ባለችበት ስፍራ በነገሯ ላይ እንዲገኝ ለጥያቄዎቿ ሁሉ መልስ ስለምትሆን አከብርሃለሁ። ክብር ላንተ ይሁን በኢየሱስ ስም አሜን። ወገኖች አንድ ነገር ልምከራችሁ። ዛሬ ጥያቄ ካላችሁ አባት ወይ አባ አባ የምልበት የልጅነት ስልጣን ተሰጥቶኛል። ዛሬ በእምነት ጌታ ኢየሱስ ክርስቶስ ምን አለ? በስሜ ብትለምኑ አባቴ ያደርግላችኋል። ዛሬ በኢየሱስ ስም እለምንሃለሁ፣ በሮች ይከፈቱ በሉ። እዘዙ እስኪ ተለማመዱ። አዛ በእምነት ነው፣ ዝም ብሎ ቃል አለ። ዛሬ አምናለሁ፣ ልጅ ነኝ፣ አባ የምልበት ስልጣን ሰጥቶኛል። በኢየሱስ ስም ጌታ ሆይ በህልም እንድትናገረኝ ፈልጋለሁ በሉ። በራእይ እንድትናገረኝ ፈልጋለሁ። በጣም የሚገርሙ ሰዎች ያለፈ ጊዜ ጸልይልኝ ስሉ ምጸልይላችሁ አልኳቸው። ራሱ አባታችሁ እግዚአብሔር እንዲነግራችሁ የራሳችሁን ነገር ለራሳችሁ እንዲነግራችሁ ሰማይ እንዲከፈት ራእይ እንድታዩ ህልም እንድታዩ በምትፈልጉት በሚገባችሁ መልክ እግዚአብሔር እንዲናገራችሁ ነው መጸልይላችሁ አልኳቸው። እናንተ ከሰማይ ከሰማችሁ ፀሐይ ብላይ ነበረ ብላችሁ በእኔ አትሰናከሉ። ነገሩ ቢቆይም ቢዘገይም ቢሆንም ባይሆንም በእውነቴን ነው የምላችሁ። ለብዙዎች ሰዎች እንዲጸልዬ ህልም አይተን አናውቅም የሚሉት እግዚአብሔር በህልም ለራሳቸው ይናገራቸዋል። በብዙ ሰዎች በህልም እግዚአብሔር እየተናገራቸው ለካንስ እንዲህ ነው ወይ ወደ እግዚአብሔር ልናስጠጋቸው ወደ direction ኑ ለጠፋባቸው ሰዎች እኔ ነኝ direction፣ ነይ በእኔ በኩል ነው የምታገኘው እግዚአብሔር ካለኔ በስተቀረ ጸልያልሻለሁ ነይ አይደለም። የልጅነት ስልጣናችሁን አውቃችሁ እናንተ አባ ብላችሁ ጮኻችሁ ስትቀበሉ ልጅነት ደግሞ ላላቸው ልጆች አፋችሁን ከፍታችሁ ልትናገሩላቸው ነው እግዚአብሔር የሚፈልገው እንጂ ወደ ማንም ሙላት እንድታድጉ እግዚአብሔር አይፈልግም። አንቺ ወደ ክርስቶስ ሙላት ስታድጊ ወደ ሰዎች ሙላት ሊያድጉት ያሉትን ሰዎች no, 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 no፣ ማደግ ያለብህ ወደ እግዚአብሔር ሙላት ነው። ልጅ ነህ፣ አባ ብለህ ልትቀበል ተፈቅዶልሃል። በሩ ክፍት ነው። ትሰማለህ። እንዳትሰማ ያደረገ ምንድን ነው? አለማመንህ ነው፣ አለመቀደስ ነው፣ አለመፍራት ነው። ገባችሁ? በዚህ ነው የእግዚአብሔር ሀሳብ። ስለዚህ በጌታ በኢየሱስ ክርስቶስ ስም ሰማይ ተከፍቶ ለእያንዳንዳቸው ሀሳብና አጀንዳን እንድትነግራቸው ህልምና ራእይ እንዲለቀቅላቸው በኢየሱስ ስም እጸልያለሁ። በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ ዛሬ ድምፅ ከሰማይ እንዲመጣ እንዲሰሙ፣ ከሰሙት ድምፅ ጋር መስማማት እንዲችሉ በኢየሱስ ስም ጸለይኩ። ስለሆነ እናመሰግንሃለን፣ እንወድሃለን። በኢየሱስ ስም አሜን። ተባረኩ። ዘመናችሁ ይባረክ። እግዚአብሔር መልካም አምላክ ነው። በድጋሚ እስክንገናኝ ድረስ በክርስቶስ ኢየሱስ ደም ተሸፈኑ። Bye bye። ኢየሱስ ጌታ ነው። በቅርብ አምላካችን ይመጣል። ያለፈ ጊዜ ደግሞ የደቡብ food የአገራችን ምግብ ኩርኩፋ ብዬ post አድርጌ ነበርና ይሄን የኩርኩፋ አሰራር ባክሽን አሳይን ምናምን ያላችሁ ሰዎች አላችሁ። እስቲ ሰሞኑን ደግሞ በምግብ አሰራር እገለጣለሁ። ኢየሱስ ያድናል። ኩርኩፋ የሚባለውን የደቡብ ምግብ እንደውም ቀላል ነው። ያለፈ ጊዜ በ spinach ነው የሰራሁትና spinach አድርጌበት በጣም የሚገርም ስለሆነ ነገ ወይ ከነገ ወዲያ ኩርኩፋ ኦንላይን ላይ አብረን እንሰራና ቤታችሁ ቀለል አድርጋችሁ ትበሉታላችሁና ያንን እናያለን። ሞዛርትዬ ሰላም እደር የኔ ፍቅር አባቴ ብሩክ ሰላም እደሩ። እንደዛ እንገናኛለን። ወዳችኋለሁ። ጥያቄ ካላችሁ ምክር ካላችሁ በ inbox ላኩልኝ። ተከናወኑ። በኢየሱስ ስም bye bye።